እንደ ሆሎፎርኒስ ያለውን ሰይጣንን፣ ዲያብሎስን፣ ክፋትን፣ ኃጢአትን በጾም ደካማዋ ዮዲት ድል አድርገዋለች። በጾም የሆሎፎርኒስ ሰራዊት ተወረረ። በጾም የሆሎፎርኒስ ጦር ከንቱ ሆነ። ጳጉሜንን የምንጾም ዮዲት የጾመችውን፣ ኋላ ደግሞ የኢትዮጵያ ነገስታት የጾሙትን፣ ኋላ እነ ናኦድ ቀደም ሲል ሌሎቹ ነገስታት የጾሙትን ይህንን ጾመ ዮዲትን እንጾማለን። ጥምቀት አለ፣ ጾም አለ፣ ንስሐ አለ። ጾም ካለ ምን አለ? እርምት አለ፣ አቅቦ አለ፣ ስግደት አለ፣ ቅዳሴ አለ። እየጾምክም ነው፣ እየጸለይክም ነው። እንደ ዮዲት ንስሐ ገብተህም መሆን አለበት። ሁሉንም ይዘን መሆን አለበት። ጳጉሜን ውስጥ ጥምቀተ ኢዮብንም እናስባለን። ጾመው ጾሙን፣ ጥምቀተ ኢዮብን፣ ጥምቀተ ዮሐንስን፣ ጾመ ዮዲትን፣ ጥምቀትን፣ ንስሐን የሁሉ የተባበረባት ናት ጳጉሜን። ጳጉሜንን ስንጨርስ አዲስ ዘመን እናገኛለን። እሺ፣ ወደ አዲሱ ዘመን እንሻገር። ወደ አዲሱ ዘመን ስንሻገር ግን ከኃጢአታችን ልንሻገር ነው። በደላችን ኃጢአት እስከ ክፋታችን ልንሻገር። ጳጉሜን መዋዕለ ንስሐ ናት፣ መዋዕለ ስግደት ናት፣ መዋዕለ ጾም ናት፣ መዋዕለ አንብዕ ናት፣ መዋዕለ ብካይ ናት፣ መዋዕለ ፈውስም ናት፣ መዋዕለ ምጽአት፣ ዕለተ ምጽአት ናት። ጳጉሜንን ስናስብ በጣም ብዙ ምስጢራት በውስጧ የተሰበሰቡባት የተከማቹባት ዕለት ናት ጳጉሜን። ጳጉሜንን ተሻግረን ንስሐም ሳንገባባት፣ እንጾምባት፣ እንጸልይባትም ዝም ብለን ተሻግረን አዲሱ ዘመን ላይ እስከ ኃጢአታችን ብንሻገር ተሻግረናል ብላችሁ ታስባላችሁ? በፍጹም አልተሻገርን። 2016 ላይ ነን፣ ገና ነን። ዘመኑ የተለወጠ ለተለወጡት ነው። ክፋት ወደ ደግነት ለተለወጡት፣ ዘመኑ የተቀየረ ለተቀየሩት ነው። ዘመኑ አዲስ የሆነ ኃጢአታቸውን ጥለው ለታደሱት ነው። ያማ እንዳይሆን እስከ ኃጢአታችን እስከ ትቢያችን ከተሻገርን አረጀ ልብስ ላይ አዲስ መጣፊያ የሚጥፍ ማን ነው ብሏል። ዘመኑ አዲስ ነው፣ እኛ አሮጌ ነን። ዘመኑ አዲስ፣ እኛ አሮጌ ከሆን በአዲሱ ዘመን ላይ የተጣፍን አሮጌ መጣፊያዎች እንሆናለን። በአዲሱ ዘመን ላይ የተጣፍን ስንሻገር ከኃጢአታችን አንሻገር። ኃጢአታችን ወዲህ ማዶ ጥለነው እንሻገር። እንደማይጠቅም ዕቃ፣ የማይጠቅምን ዕቃ ይዘውት አይሄዱም፣ ጥለውት ይሄዳሉ አይደል? ምን ይጠቅማል? ኃጢአትም አይጠቅምም። ሸክሙ ትርፍ ነው አይደል? የማይጠቅም ልብስ ቢሸከሙት ምን ይሰራል? የማይበላ እንጀራ ቢይዙት ምን ይሆናል? የማይጠጣ መጠጥስ ቢይዙት ምን ይሆናል? ይህንን መድፋት መጣል ነው። እንሻገር ይህን ሁሉ ደፍተን ጥለን መሆን አለበት። ለአዲሱ ዘመን ዓመተ ፍዳ አስባለው። አያችሁ፣ ዓመተ ኩነኔ አስባለው። የዳግማዊ አዳም የክርስቶስ መምጣት እሳ ምን አስባለው? ዓመተ ምሕረት አስባለው። የእኛ እስከ ኃጢአታችን መሻገር እሳ ዘመኑ ምናልባትም ዓመተ ኃጢአት ልናስብለው እንችል ይሆናል። ዓመተ ኃጢአት እንዳናሰኘው ጥንቃቄ ማድረግ አለብን። አዳም ምድሪቱን አስረገማት፣ ከአንተ የተነሳ ምድር የተረገመች ትሁን። ክርስቶስ ግን ምድርን በደሙ አጠባት፣ ቀደሳት። አዳም ዘመኑን ርጉም አሰኘው፣ ክርስቶስ ዘመኑን ደግሞ የምሕረት ዘመን እንዲባል አደረገው። ምናልባት እኛ ዘመኑን ዓመተ ኃጢአት እናሰኘው፣ ዓመተ ጌጋይ እናሰኘው እንደሆነ ለምን አናስብም? ቆም ብለን ጠንቀቅ፣ እስከ ኃጢአታችን እንዳንሻገር። እኛም ይህን ዘመን እንሻገር ይሆናል በእግዚአብሔር ቸርነት ወደ አዲሱ ዘመን። ነገር ግን አሁንም ከተሻገርን በኋላ እንደ እስራኤል ወደ ኋላ የምናይ ከሆነ ምድረ በዳ ላይ እንደቀሩት እኛም በዚያኛው ዘመን እግዚአብሔር ይቀጣን ይሆናል። ጳጉሜን የአዲሱ ዘመን መቀበያችን ናት። አዲሱን ዘመን ስንቀበል መንግስተ ሰማያትን እኛም እንዲሁ እስከ ኃጢአታችን ከተሻገር ዘመን እንበክላለን። አዳም በደለ። አዳም ሲበድል ዘመኑ አብሮ ተበክሏል አልተበከለም? ተበክሏል። የአዳም በደል ዘመኑን ምን
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘመናትን በዘመናት፣ ዓመታትን በዓመታት፣ ወራትን በወራት፣ ሳምንታትን በሳምንታት እያፈራረቀ የሚመግብ መጋቢ ዓለማት ቸር እግዚአብሔር መግቦቱ የማያልቅበትና የማይቋረጥበት ቅድመ ዘመን ያለ ዘመን በራሱ ዘመንነት የነበረ ማዕከለ ዘመን ጊዜ ዘመን ያለ ይህንን ዓለም አሳልፎ በራሱ ዘመንነት ጸንቶ ያለ ዘመን የሚኖር ቀዳማዊ ማዕከላዊ ዘላለማዊ የሚሆን ቸር ገናና ቅዱስ እግዚአብሔር ከዘላለም እስከ ዘላለም ድረስ ሕያው ስሙ የከበረና የተመሰገነ ይሁንልን። እመ እግዚአብሔር ጸባኦት የአሸናፊ የእግዚአብሔር እናት የመለኮት አዳራሽ መንፈሳዊት ከተማ የማይታይ እግዚአብሔርን ያየንባት የማይዳሰሰውን ለመዳሰስ ምክንያት የሆነችን እመ አምላክ ወላዲተ አምላክ ድንግል ማርያም ስለ አማላጅነቷ፣ ስለ ንጽሕናዋ፣ ስለ ዘለዓለማዊ ድንግልናዋም ክብርና ምስጋና ይድረሳት። የተከበራችሁ ክቡራን ምዕመናን ወምእመናት፣ ኦርቶዶክሳውያን ወኦርቶዶክሳውያት፣ ሁላችሁም ክርስቶሳውያን እንደምን ከረማችሁ? እንደምን አላችሁ? እንኳን ለአዲስ ዓመት በሰላም አደረሳችሁ። ቸር እግዚአብሔር አምላካችን የጠበቀን የሚጠብቀን የማይዘነጋን ነውና በድጋሜ ክብርና ምስጋና ይድረሰው። ዛሬ 12ቱን ወራት በእግዚአብሔር ቸርነትና በእግዚአብሔር ጥበቃ ኃጢአታችን እንደ ሰማይ ከዋክብትና እንደ ምድር አሸዋ ከፀጉራችንም ይልቅ የበዛና የበረከተ ቢሆንም እንኳን በእርሱ መሐሪነትና በእርሱ ብዙ ትዕግስት እስከ ዛሬ ድረስ ደርሶን አድርሶን ወርሃ ጳጉሜን ደርሰናል። እግዚአብሔር የዘመን ባለቤት ነው። እርሱ ግን ራሱ እግዚአብሔር ዘመን የለውም። መጻሕፍትም እንደሚነግሩን ለሥላሴ ዘመን የላቸውም። ይህም ማለት ምን ማለት ነው? ሥላሴ ራሳቸው ለራሳቸው ዘመን ናቸው። ሰለስቱ ምዕት አልብነ ዘመን ንሕነ ዘመን ብለዋል። የሥላሴን ነገር ሲናገሩ ዘመን የለንም፣ እኛ ራሳችን ዘመን ነን ብለዋል። ምክንያቱም እግዚአብሔር ቅድመ ዘመን፣ ዘመን ሳይኖር የነበረ አምላክ ነው። እግዚአብሔር ቅድመ ዘመን፣ ያለ ዘመን የነበረ አምላክ ነው። እግዚአብሔር ዘመናት ሳይኖሩ፣ ወራት ሳይኖሩ፣ ዓመታት ሳይቆጠሩ ሳይኖሩ የኖረ ሲሆን ይህንን ዓለም ግን በዘመን ውስጥ በጊዜ ውስጥ ነው የፈጠረው። ጊዜ የመጣ ይህ ዓለም ሲመጣ ነው። ስለዚህ የጊዜ መስፈሪያና መቁጠሪያነት ለዚህ ዓለም ነው እንጂ ለእግዚአብሔር የሚያገለግል አይደለም። ከዘመን በፊት የነበረው እግዚአብሔር ይህንን ዓለም በዘመን ውስጥ እንደፈጠረው ሲያጠይቅ ነቢየ እግዚአብሔር ሙሴ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። በመጀመሪያ ሲል ይሄ መጀመሪያ ከቀዳሚው ቃል ጋር ካለው መጀመሪያ ጋር የተለየ ነው። ይህ በመጀመሪያ እግዚአብሔር ሲል በመጀመሪያው ሰዓት ማለት ነው። መተርጉማኑ በመጀመሪያው ሰዓት፣ በመጀመሪያው ወር በወርሃ መጋቢት፣ በመጀመሪያው ዕለት በዕለተ እሁድ፣ በመጀመሪያው ዘመን በዘመነ ዮሐንስ ይህንን ዓለም ፈጠረ ይላል። ስለዚህ በመጀመሪያው ሰዓት፣ በመጀመሪያው ደቂቃ፣ በመጀመሪያው ዘመን፣ በመጀመሪያው ወር ይህንን ዓለም ፈጠረ ሲል፣ ስለዚህ ይህ ዓለም መጀመሪያ አለው። በዘመን ውስጥ የተጀመረ፣ በዘመን ውስጥ የተሰራ፣ በዘመን ውስጥ የተሰፈረ፣ የተቆጠረ ነው። እግዚአብሔር ግን ከዘመን ውጭ ነው። እግዚአብሔር ከዘመን ውጭ ሲሆን በዘመን ውስጥም ያለ ነው። እንደገና ደግሞ ይህንን ዘመን አሳልፎ እግዚአብሔር ዘመን ካለፈ በኋላ ያለ ዘመን በራሱ ዘመንነት የሚኖር ነው። ሰውንና መላእክትን ስንፈጠር ግን ቅድመ ዘመን ያልነበሩ በዘመን ውስጥ የተፈጠሩ ወይም የተፈጠርን ነን። በዘመን ውስጥ የተፈጠርን፣ በዘመን ውስጥ የምንኖር፣ ዘመን ካለፈ በኋላ በእግዚአብሔር ዘመንነት፣ በእግዚአብሔር ዓለምነት፣ በመንግስተ ሰማያት ለዘላለም የምንኖር ነን። እንስሳትን ግን ስንመለከት በጊዜ ውስጥ የመጡ፣ በዘመን ውስጥ እንደኛ የተፈጠሩ ሲሆኑ ዓለም ሲያልፍ አብረው የሚያልፉ፣ ዘመን ሲያልፍ አብረው የሚያልፉ ናቸው። እግዚአብሔር ያለ ዘመን ቅድመ ዓለም የነበረ፣ በዘመን ውስጥም ያለ፣ ዘመንንም አሳልፎ ለዘላለም የሚኖር ነው። ሰው መላእክት ደግሞ በዘመን ውስጥ የተፈጠረ፣ ዘመን ካለፈ በኋላ ያለ ዘመን ለዘላለም ጸንቶ የሚኖር ነው። እግዚአብሔር ግን ዘላለማዊ ነው። ስለዚህ የዘመናት ጌታ እግዚአብሔር አብላዬ መዋዕል ዘመናትን የሚያስረጅ ሲሆን እርሱ ጊዜን፣ ሰዓትን፣ ዘመንን ጀምሮታል፣ ፈጥሮታል፣ ሰርቶታል። ይህም ማለት ምን ማለት ነው? ዘመን የሚዳሰስ ቅውም አካል ያለው ማለት አይደለም። ለምሳሌ በዕለተ እሑድ በመጀመሪያው ቀን እምኀበ አልቦ ሀበቦ፣ ከኢምንት ወደ ምንት፣ ካለመኖር ወደ መኖር አምጥቶ ፍጥረትን ፈጥሯል እግዚአብሔር።
ከዚያ በኋላ በዕለተ ሰኑይ ውሃን ከፍሏል። በዕለተ ሰሉስ በሁለት በሶስተኛው ቀን ደግሞ እንደገና ምድር የዘሩባትን በየወገኑ በየአምሳያው ታብቅል በማለት ሶስተኛውን ቀን ማግስተ ሰኞን ያዘክራል። በዕለተ ረቡዕ ደግሞ እንደገና ለይቁሙ ብርሃናት በገጸ ሰማይ ብሎ ፀሐይ፣ ጨረቃ፣ ከዋክብትን እንዲፈጠሩ አድርጓል። በዕለተ ሐሙስም እንደዚሁ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታትን ፈጥሯል። በዕለተ ዓርብም እንደዚሁ ማለት ነው። አዳምንና ሌሎችን ፍጥረታት ፈጥሯል። በጥቅሉ እግዚአብሔር በስድስቱ ቀናት ስራ ሰርቶባቸዋል ማለት ነው። ስለዚህ እግዚአብሔር ሰኞ፣ ማግስተ ሰኞ፣ ረቡዕ፣ ሐሙስ የሚባሉ እነዚህ ቀናትን ስራ ሰርቶባቸዋል። ሰባተኛውን ቀን ግን አርፎበታል። ሰባትን ቀን ያመጣ እግዚአብሔር ነው ባጭሩ። ሰባቱን ዕለታት ያመጣቸው እግዚአብሔር ነው። ስለዚህ እነዚህ ሰባቱ ዕለታት ደግሞ አውድ አላቸው። ስምንተኛ ቀን የለንም፣ ዘጠነኛ ቀን የለንም። ቀናት ሰባት ናቸው። ይሄ ራሱን የቻለ ሰፊ ምስጢር ያለው ነው። ወደዚህ አንገባም። ግን እነዚህ ሰባቱ ዕለታት አውድ አላቸው። አውደ ዕለት ማለት እነዚህ ነው። እነዚህ አውደ ዕለት እየተቀያየሩ፣ እየተፈራረቁ፣ እየተዘዋወሩ ማንን ይሰጡናል? አውደ ወርህ የተባለውን ወርን ይሰጡናል ማለት ነው። 30ውን ቀን አውደ ወርህ ደግሞ እንደገና በ30 በ30 እየተቀያየረ ይሄድና ዓመትን ይሰጠናል ማለት ነው። አውደ ዓመት ዘመንን ይሰጠናል። ስለዚህ እግዚአብሔር ነው እነዚህን ቀናት፣ ወራትን፣ ዓመታትን የሰጠን። 12 ወራት አሉን። ከ12 ወራት መጨረሻ ግን የወራት ፍጻሜ፣ የዓመታት ፍጻሜ የምትሆን የዓመቱ መጨረሻ አጭር ወር ጳጉሜን የምትባል የምትገርም ወራት በተለይም በኢትዮጵያ የምትዘከር የምትታወቅ ብዙ ስራ የተሰራባት ወርን እናገኛለን። ይህች ወር በኢትዮጵያ ብቻ ወር የሚባለው ስም ተሰጥቷታል። 13ኛ ወር ናት። ነገር ግን እንደ ሌሎቹ አውራ 30 ቀን ያላት አይደለችም። 5 ቀን በሶስቱ ወንጌላውያን፣ 6 ቀን በአራተኛው ወንጌላዊ በዮሐንስ፣ 7 ቀን ደግሞ እንደገና ከ600 ዓመት አንድ ጊዜ በተዘክሮ በተሐልዮ በመታሰብ ብቻ ታይቶ ታስቦ የሚውለው ሰባተኛው ጳጉሜን እንደ ጨረቃ በሌሊት ደግሞ 4 ቀን አለ ማለት ነው። ስለዚህ ጳጉሜን የወራት ሁሉ መጨረሻ ናት። የዓመታት ሁሉ ፍጻሜ ናት። ይህቺ ጳጉሜን ተረፍ ማለት ነው ትርጓሜው። ጳጉሜንን የኢትዮጵያ ሊቃውንት ያስቀመጡበት ቦታ ከኢትዮጵያ ከመልክዓ ምድሩ ጋራ፣ ከዘመኑ ጋራ፣ ከጊዜው ጋራ አነጻጽረው በምስጢር ነው እዚህ ላይ እንድትቀመጥ ያደረጓት። የኢትዮጵያ ሊቃውንት የኢትዮጵያን ወራትንም ቀናትንም በዓላትንም የሰፉት ወይም ያጣመሩትና ያሰናሰሉት ከሀገሪቱ ጋር አያይዘውታል። በጣም የሚገርም ምስጢር፣ ሁሉም ኢትዮጵያዊ ኦርቶዶክሳዊ ይህንን ጠንቅቆ ቢመለከተው እጹብ ድንቅ የሚያሰኝ ብዙ ምስጢር እናገኛለን። ለምሳሌ ጳጉሜን የዘመን መጨረሻ የዘመን መቀበያ ናት። የከረመው ዘመን ፍጻሜ ናት። የአዲሱ ዘመን ደግሞ መሸጋገሪያ ድልድይ ናት። ግን ጳጉሜን 5 ቀን 6 ቀን ናት። በአምስቱ ቀን ግን ድንቅ ምስጢር የቋጠረች እጹብ እጹብ የሚያሰኝ ምስጢረ ጳጉሜን በውስጧ ያለባት ናት። ጳጉሜን ውስጥ በኋላ በዝርዝር እናየዋለን። የክርስቶስ ቀዳማዊ ምጽአቱ በውስጧ አለ። ጳጉሜን ውስጥ የክርስቶስ ዳህራዊ ምጽአቱ በውስጧ ይታሰባል። ጳጉሜን ይህንን ዓለም ታዘክራለች፣ ታስረዳለች። ጳጉሜን በመጨረሻ አዲሱን ዘመን በመቀበል ደግሞ እንደገና ያኛውን ዘመን የማያልፈውን ዘመን ታስተምራለች። ጳጉሜን ይህንን ዓለም ትሰብካለች። ጳጉሜን ያኛውንም ዓለም ትሰብካለች። በጳጉሜን ውስጥ በረከተ ዮሐንስን እናገኛለን። ጥምቀተ ዮሐንስን እናገኛለን። በጳጉሜን ውስጥ ጥምቀተ ኢዮብን እናገኛለን። በጳጉሜን ውስጥ የቀደሙ ነገስታት የታላቋ እናት መዋኢት ሀያሊት የተባለችው የዮዲትን ክብር እናገኛለን። በጳጉሜን ውስጥ የኢትዮጵያዊው ታላቁ ንጉሥ ኢትዮጵያዊ ንጉሥ ይህችን ጾም በመጾም በረከት የተቀበለባትን የአፄ ናኦድን ክብርና ጸሎቱን ጾሙን እናገኛለን። ስለዚህ ጳጉሜን ውስጥ ተነግሮ የማያልቅ ምስጢር ያለባት ናት፣ ግን አጭር ናት። ሊቃውንቱ የት ላይ ያስቀመጧት ጳጉሜንን? ለምን ጳጉሜንን በጥር አላደረጓትም? ለምን በየካቲት በመጋቢት አላደረጓትም? እዚህ ላይ ለምን አደረጓት ከተባለ ከመልክዓ ምድሩ ከአየሩ ከሀገሪቱ ጋር አብሮ የሚሄድ ስለሆነ ነው። ሊቃውንት እንዲህ አይነት ስሪትን በብዙ ቦታ ላይ ሰርተዋል። እንዲህ አይነት አሰራርን በዓላትን በተመለከተ፣ አጽዋማትን በተመለከተ ለምሳሌ ይህንን ለማየት ጽጌን ወርሃ ጽጌን ስንመለከት፣ ቃና ዘገሊላን ስንመለከት፣ አብይ ጾምን ስንመለከት፣ ሌሎችም በዓላትን ስንመለከት ጳጉሜንን ለምን ከዚህ ላይ ያስቀመጧት የሚለውን እጹብ የሚያሰኝ ምስጢር ሁሉ በደንብ የሚገልጹ ናቸው። ለምሳሌ በግንቦት ነው የእመቤታችን የክርስቶስን ስደት የምናገኘው። ነገር ግን ለምን ከመስከረም 26 እስከ ህዳር 5 ባለው በዚህ ውስጥ እንዲከበሩ አደረጉት? ይህ ወር የጽጌ የአበባ ወራት ነው አይደለም? አበባ በተራራዎችና በኮረብታዎች በምድሯ ላይ አጊጦ የሚታይበት ነው። በምድር ላይ በግንቦት የነበረውን ወስደው የት ላይ አስቀመጡት? ከመስከረም 26 እስከ ህዳር 5 ምድሯ በአበባ የምታጌጥበትና የምታሸበርቅበት ጽጌ አስተርአየ በውስተ ምድርነ፣ አበባ በምድራችን ላይ ታየ የሚባል አበባ ክርስቶስ፣ ምድር ድንግል ማርያም ናት። ስለዚህ ምድር ራሷ ድንግል ማርያምን በምትሰብክበት፣ አበባ ደግሞ ምድር ላይ በመብቀል ክርስቶስን በሚሰብክበት ወራት በዚያ ወር ይሄ ምስጢር እንዲመሰጠር ይሄ ትምህርት እንዲሰጥ ወሰዱና መስከረም 26 ጀምረው እስከ ጥቅምት ማለት እስከ ህዳር 5 ታሪኩ እንዲተረክ፣ ምስጢሩ እንዲመሰጠር፣ ስብከቱ እንዲሰበክ፣ ነገሩ እንዲነገር አደረጉት። ስለዚህ የኢትዮጵያ ሊቃውንት እንዲህ አድርገው ያመሰጥራሉ። እንበል ህዳር ላይ አስተምሮ እናገኛለን። እነ ቅድስት፣ መጻጉዕ፣ ደብረ ዘይት እነዚህ እናገኛቸዋለን። ነገር ግን ሊቃውንቱ ከዚህ የነበረውን ጥንቱን አንስተው የት ላይ ያደረጉት? በአብይ ጾም አደረጉት። በጾመ ክርስቶስ፣ በጾመ ክርስቶስ የምኩራቡን፣ የመጻጉዕን፣ የደብረ ዘይትን ይሄንን ተአምሩን ከክርስቶስ ጾም ጋር አብሮ ተዋህዶ ተአምሩ እንዲሄድ ጾሙን እየጾምን ክርስቶስ ያደረገውን ተአምሩን እንድንረዳ በጾሙ ውስጥ ባሉ ሰናብት ሄደው እንዲከበሩ ተአምራቱን አስማሟቸው፣ አዋህዷቸው። ይሄ ሊቃውንቱ አሰራር ነው። ቃና ዘገሊላን ስንመለከት የካቲት 24 ነበረ ቃና ዘገሊላ። ሊቃውንቱ ወዴት አመጡት? ወደ ጥር 12 አመጡት። ለምን አመጡት? ጥር 11 ላይ ጥምቀትን እናከብራለን፣ ክርስቶስ በውሃ መጠመቁን። ጥር 12 ደግሞ እንደገና ቃና ዘገሊላን እናከብራለን፣ ውሃው ተለውጦ ወይን የሆነበትን። ምንድን ነው ከተባለ ጥምቀትንና ቃና ዘገሊላን አያያዙት። ለምን? ሰው ከተጠመቀ በኋላ ቀጥታ ወዴት ነው የሚሄደው? ወደ ቁርባን አይደለም? በጥምቀት በ11ኛው ቀን ጥምቀታችን፣ በ12ኛው ቀን ውሃው ተለውጦ ወይን በመሆኑ ህብስቱ ተለውጦ ስጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር የሚሆንበት ስለሆነ የውሃውን በዓል ከውሃው በዓል፣ ጥምቀትን ምስጢረ ጥምቀትን ከምስጢረ ቁርባን ለማያያዝ የየካቲቱን ወዴት አመጡት? ወደ ጥር አመጡና ቀኑን አያያዙት፣ አገናኙት። የኢትዮጵያ ሊቃውንት ሀገሪቱን እንዲህ አድርገው በምስጢር ሰፍተዋታል። በምስጢር ሰፍተዋታል። ጊዜ የዘር አለ፣ የዘር ጊዜ አለ። በዘር ጊዜ ብትመለከቱ ወፅአ ይዝራእ ዘራኢ እንዘ ይዘርእ፣ ዘሪ ሊዘራ ወጣ ብሎ አጠቃላይ ናሁ ወፅአ ይዝራእ ዘይዘርእ፣ እነሆ ዘሪ ሊዘራ ወጣ እያለ ቅዱስ ያሬድ በድጓው ክርስቶስ በወንጌሉ የተናገረውን በኢትዮጵያ የዘር ወራት፣ በሀገራችን የዘር ወር አሁን ግንቦት ሰኔ የዘር ወራት ነው አይደል? በሌላው ሀገር በሌላው ክፍለ ዓለም ምናልባትም በምዕራቡ ዓለም የዘር ወራት ይህ አይደለም። በእኛ ሀገር ግን የዘር ወራት ነው። በዘር ወራት የዘር ስብከት አስቀመጡ። በዘር ወራት የዘር ስብከት፣ በዘር ወራት ምስጢረ ዘርን የሚናገር ቅዳሴው፣ ማህሌቱ፣ ሰዓታቱ፣ አጠቃላይ ስብከቱ፣ ወንጌሉ፣ ዜማው፣ አጠቃላይ የሚዜመው ዜማ ከምድር ላይ ከሚዘራው ዘር ጋር የተያያዘ ነው። ገበሬው ይዘራል፣ ዘሩን የሚያበቅል እግዚአብሔር በዘር ጊዜ እንዲመሰገን እንዲቀደስ አደረጉና በዘር ወራት ነገረ ዘር እንዲሰራ አደረጉ። ማን? የኢትዮጵያ ሊቃውንት። በጽጌ ወራት በአበባው ደግሞ እንደገና ስለ አበባ የሚናገር፣ በክረምቱ ወራት ደግሞ እንደገና ስለ ክረምት የሚናገረውን ድምፀ እገሪሁ ለዝናም፣ እነሆ የዝናሙ ዱካው ኮቴው ተሰማ፣ ሶበ ይዘንም ዝናም ይጸግቡ ርሁባን፣ ዝናም በዘነመ ጊዜ የተራቡ ይጠግባሉ፣ ይትፌስሑ ነዳያን፣ ድሆች ደስ ይሰኛሉ እያሉ በዝናም ወራት በክረምት ወራት ስለ ዝናሙ፣ ስለ መብረቁ፣ ስለ ነጎድጓዱ፣ ስለ ክረምቱ፣ ስለ ጭጋጉ፣ ስለ ደመናው የሚናገር ዜማን የሚናገር ስብከትን በዚሁ በሀገሪቱ ወራት በሐምሌ በነሐሴ ስለ ዝናም፣ ስለ ደመና፣ ስለ ክረምት የሚናገር ዜማ አለ በቤተ ክርስቲያን። ስለዚህ ዜማውን እንዴት አድርገው ሰሩ ከተባለ ከምድሪቱ ጋር አሰናሰሉት፣ አዋሃዱት። ከሀገሪቱ ጋራ፣ ከመልክዓ ምድሩ፣ ከአየሩ ጋራ፣ ከነፋሱ ጋራ እንዲህ አድርገው ነው ያሰናሰሉት። ስለዚህ ኢትዮጵያን እያንዳንዱ ተራራውንም ኮረብታውንም ፀሐዩንም ሳይቀር ጸደዩን፣ ሀጋዩን፣ መጸውን፣ ክረምቱን እነዚህን ሁሉ የኢትዮጵያ ሊቃውንት በሚገርም በሚደንቅ ሁኔታ አሰናስለው አዋህደው ከምስጢረ ሃይማኖቱ ጋር ነው ኢትዮጵያን የሰፏት ማለት ነው። ስለዚህ ጳጉሜንንም እንዲህ ነው የሰሩት ነው። በጣም ሰፊ ምስጢር አለ ስለ ኢትዮጵያና ስለ ኢትዮጵያ ሊቃውንት፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ሊቃውንት ቤተክርስቲያን የበዓላት የአጽዋማት አሰራርና አቀማመጥ። ጳጉሜን አሁን ስንመለከት 12 ወር ተጠናቋል። አዲስ ወር መስከረምን የምንቀበልበት ነው። ጳጉሜን ወራት በወራት እየተፈራረቁ ዕለታት በዕለታት እየተፈራረቁ መጥተው ወራት ጳጉሜን ላይ ሲደርሱ ሲካተቱ ተረፍ ያመጣሉ። ጳጉሜንን ይሰጡናል። በዚህ ውስጥ አሁን ጳጉሜን ዕለታት በዕለታት ወራት በወራት ዓመታት በዓመታት የሚፈራረቁት ለምንድን ነው የሚለውን ከጳጉሜን ምስጢር አስቀድመን እንመልከት። ለምን ተፈራረቁ? ለምን አሁን አዲስ መስከረም ሊመጣ ነው። አዲስ ወር እየተፈራረቁ ወራት ቆይተው ዕለታት እየተፈራረቁ ኑረው አሁን አዲስ እንደገና እንጀምራለን። እነዚህ ሁሉ የሚፈራረቁት በጣም ልዩ ምስጢር ስላላቸው ነው። የሚፈራረቁት በዚህ ዓለም ነው። በዚያኛው ዓለም መፈራረቅ የለም። የዕለታት መፈራረቅ፣ የዘመናት መፈራረቅ፣ የወራት መፈራረቅ የለም። ሲጀመር ወራት የሚባሉ የሉም። ሐምሌ ነሐሴ የሚባል ወር የለም። ዓመታት የሉም። ይህን ያህል ዓመት የሚባል የለም። የሚሰፈር የሚለካ የሚቆጠር ዘመን የለም። የጳጉሜን ወር የመስከረም ወር የሚባል የለም። በዚህ ዓለም ግን እነዚህ ይፈራረቃሉ። እነዚህ የሚፈራረቁት ይህንን ዓለም ለመስበክ ነው። ይህንን ዓለም ለማስተማር ነው። በዚህ ዓለም አንድ ቋሚ ነገር የለም። ሁሉም ነገር ተለዋዋጭ ነው። ሁሉም ነገር ተቀያያሪ ነው። ሁሉም ነገር ቅውም አይደለም። ደስታ በሐዘን፣ ሐዘን በደስታ ይለዋወጣል። በምሴት ይደምጽ ብካይ ወበጽባሕ ፍስሐ ነው ያለ አይደል ባለድጓው ቅዱስ ያሬድ። ማታ ሐዘን ይሰማል፣ ጧት ደስታ ደግሞ ይሰማል። ጧት ደስታ፣ ማታ ሐዘን የሚሰማባት ዓለም ናት ይህች ዓለም። ስለዚህ ሐዘንና ደስታ የሚፈራረቅባት ስለሆነች ዕለታቱ በመፈራረቅ ሐዘን ደስታ መፈራረቃቸውን ያስረዱናል። ብዕልና ንዴት ይፈራረቁበታል። ባለጸግነትና ድህነት፣ ባለጸጋ የነበረው ወደ ድህነት ወደ ንዴት ወርዶ በድህነት ውስጥ ሆኖ ነዳይ ነው ሲባል የነበረው ደግሞ እንደገና ባለጸጋ ሆኖ በዚህ ዓለም ታዩታላችሁ። ስለዚህ ድህነት በባለጸግነት፣ አዋቂነት ባለማወቅ፣ መንግስቱም ጽኑ አይደለም፣ ስልጣኑም ጽኑ አይደለም፣ ክብሩም እንዲሁ ተቀያያሪ ነው፣ ተለዋዋጭ ነው ለማለት የዕለታት መፈራረቅ፣ የወራት መፈራረቅ፣ የዓመታት መፈራረቅ በዚህ ዓለም ሁሉም ነገር ተቀያያሪ እንደሆነ በተለይ እኛ በዚህ ዓለም ሳለን እንቀያየራለን። በሕማም እንለወጣለን፣ በደዌ እንቀየራለን። መልካችንም ጠባያችንም ሁለንተናችንም ይቀያየራል። እግዚአብሔር ብቻ ነው የማይቀየር። እኛ እንደ ነጭ ልብስ ነን ተብሏል አይደል? ትርጓሜ ላይ ነጭ ልብስ ቀይ ቢቀቡት ቀዩን ይቀበላል፣ ጥቁር ቀለም ከቀቡትም ጥቁሩን ቀለም ይቀበላል። ሰውም አንድ ጊዜ ወደ ኃጢአት አንድ ጊዜ ወደ ጽድቅ ሲል ይኖራል። ይትወላወል ሞት እምጊዜ ልደቱ እስከ ጊዜ ሞቱ ብሏል ሊቁ። ሰው ከተወለደበት ጊዜ ጀምሮ እስከሚሞትበት ጊዜ ድረስ ሲወላወል ይኖራል። ስለዚህ ሰው በዚህ ዓለም በሁሉም ነገር ሲወጣ ሲወርድ፣ ሲለዋወጥ፣ ሲቀያየር እንደዚህ ሲል ነው የሚኖረው። የዕለታት የዓመታት የዚህ ዓለም መቀያየራቸውም በሐዘን ውስጥ ያለው አይዞህ አይዞህ፣ በሐዘን ብቻ የምትኖር አይደለህም፣ ነገ ከነገ በኋላ አንተ ደግሞ በደስታ ትኖራለህ ለማለት ዕለታት ሲቀያየሩ ያስተምሩናል። በድህነት ውስጥ ነኝ እንግዲህ ብሎ ለዘላለም ተስፋ እንዳይቆርጥ ሰው አይዞህ፣ ዛሬ በንዴት ውስጥ ብትሆንም ነገ በብዕል ውስጥ ትኖራለህ ለማለት ወራት በመቀየር ያስተምሩታል። ስለዚህ እነዚህ የዕለታት የወራት የዓመታት መቀያየር፣ መለዋወጥ፣ መፈራረቅ በውስጣቸው በዛ በጣም ብዙ ምስጢርን የያዘ እንደሆነ ሁሉም ሰው ሊረዳው ይገባል። ጳጉሜን ውስጥ ስንመለከት ጳጉሜን የዘመኑ መጨረሻ ናት ብለናል። የከረመው ዘመን መጨረሻ የአዲሱ ዘመን መቀበያ ናት። እንደ ድልድይ ናት ጳጉሜን። ጳጉሜን ተረፍ ማለት ነው። ጳጉሜን ማለት ጳጉሜን 5 ቀን፣ 6 ቀን፣ 7 ቀን በጳጉሜን ውስጥ ይዘከራሉ። ይሄን ቀመሩን በሌላ የምናየው ይሆናል። በአጭሩ ለማሳየት ግን 5 ቀን የምናመጣው አምስቱን ጳጉሜን የምናገኘው አንዱ ዓመት 365 ከ15 ኬክሮስ ከ6 ካልዒት እንደሆነ ይታወቃል። ነገር ግን 365 ዕለት ነው። 66ም ይሆናል በዘመነ ዮሐንስ። 365ቱን ዕለት ለአራቱ ክፍለ ዓመት እናካፍላለን። ክፍለ ዓመት ማለት ጸደይ፣ መጸው፣ ሐጋይ፣ ክረምት የሚባሉት ክፍላተ ዓመት፣ ዓመት ማለት ነው። ዓመታት ዓመት ማለት ነው። ክፍላተ ዓመት እነዚህ 365ቱን 91 ቀን 91 ቀን 91 ቀን 91 ቀን ሲካፈሉት አንድ ቀን ይተርፋል። ስለዚህ ይሄ አንድ ቀን ይሄ አንዱ ቀን የአምስተኛው ጳጉሜን ተውሳክ እንደሆነ ይታወቃል። ስድስተኛውን ጳጉሜን ደግሞ የምናገኘው 15 ኬክሮስ እስትጉ አድርገን ወይም ሰብስበን ነው። 365 ቀን ከ15 ኬክሮስ ነው ብለናል። ስለዚህ በአራቱም ክፍለ ዘመን 15 ኬክሮስ 15 ኬክሮስ እንሰበስባለን። 15 በአራት 60 ይሆናል። 60 ኬክሮስ ደግሞ አንድ ዕለት ነው የሚሆነው። ምክንያቱም 60 ሳዲሲት አንድ ሐምሲት፣ 60 ሐምሲት አንድ ራብዒት፣ 60 ራብዒት አንድ ሳልሲት፣ 60 ሳልሲት አንድ ካልዒት፣ 60 ካልዒት አንድ ኬክሮስ፣ 60 ኬክሮስ አንድ ዕለት ስለሆነ ማለት ነው። ስለዚህ 15ቱ ኬክሮስ ከአራቱም ወንጌላውያን ከአራቱም ዘመናት 15 15 እናመጣ 60 የሆነ 60ው ኬክሮስ አንድ ዕለት ይሆናል ማለት ነው። ስለዚህ ስድስተኛውን ጳጉሜን በዚህ እናገኘዋለን ማለት ነው። ሰባተኛው ጳጉሜን ደግሞ እንደገና በሌላ ሌላ አሰላል አለው። እንግዲህ አንዳንድ ኬክሮስ 52 ካልዒት 31 ሳልሲት ይህንንም እየቀመሩ በጣም ሰፊ ስለሆነ ነው እንጂ በዚያም ይሄዳል። ነገር ግን ስድስቱን ካልዒት ይህንን ሰብስበን በዓመት ብንሰበስበው ለምሳሌ ይሄ 6 ካልዒት 15 ኬክሮስ ከ6 ካልዒት የተባለውን ለምሳሌ በ2 ዓመት 12 ይሆናል ማለት ነው። በ2 ዓመት 12፣ በ4 ዓመት ደግሞ 24፣ በ8 ዓመት 48 ካልዒት ይሆናል። በ10 ዓመት አንድ ኬክሮስ እናገኛለን። ምክንያቱም 60 ካልዒት አንድ ኬክሮስ ስለሆነ ማለት ነው። በ10 ዓመት አንድ ካልዒት እናገኛለን። በ20 ዓመት ደግሞ 2 ኬክሮስ እናገኛለን። 2 ኬክሮስ በጥቅሉ በ100 ዓመት 10 ኬክሮስ እናገኛለን ማለት ነው። በ100 ዓመት 10 ኬክሮስ ካገኘን በ200 ዓመት ደግሞ 20 ኬክሮስ እናገኛለን። በ300 ዓመት ደግሞ 30 ኬክሮስ እናገኛለን። በጥቅሉ በ600 ዓመት 60 ኬክሮስ እናገኛለን ማለት ነው። በ600 ዓመት 60 ኬክሮስ ጋር ካገኘን 60 ኬክሮስ ማለት ደግሞ አንድ ዕለት ነው ብለን የለ። ስለዚህ በ600 ዓመት በታሌው በመታሰብ በመዘከር የምትውለውን ሰባተኛዋን ኬክሮስ እናገኛለን ማለት ነው። በጥቅሉ እነዚህ ጳጉሜኖች አሁን ዋና የፈለግነው ምስጢሩን ስለሆነ ቀመሩን ሳይሆን አሁን ጳጉሜን አምስቱ ጳጉሜንም፣ ስድስቱ ጳጉሜንም፣ ሰባተኛው ጳጉሜንም እነዚህ እዚህ ላይ ነው የሚሆኑት። ሰባተኛው ጳጉሜን ግን እንደ ስድስተኛው ጳጉሜን ልክ ማለት ነው በዓለ ልደትን አስግሮ በዓለ ልደትን ወደ 28 እንደሚያመጣው በዓላትን አጽዋማትን ይቀያይራል ማለት አይደለም። በመታሰብ ብቻ ነው የሚውለው እንጂ አጽዋማትን በዓላትን ሰባት ጳጉሜን አይቀያይርም፣ አይለዋውጥም። ስለዚህ እነዚህ ጳጉሜን እዚህ ላይ ሆነው የመስከረም የአዲሱ ዘመን መቀበያ፣ የኛው ደግሞ ይዘነው የከረም ነው አሮጌው ወይም ደግሞ ኃላፊው ዘመን፣ የዚህ ደግሞ እንደገና ፍጻሜ በመሆን ይገኛል። ጳጉሜን ውስጥ የክርስቶስ ቀዳማዊ ምጽአትና ዳህራዊ ምጽአት ይገኛል ብለን ነበረ። ቀዳማዊ ምጽአቱ ይታሰብበታል። ቀዳማዊ ምጽአቱ የሚታሰበው ዕለተ ምርያን ምክንያት በማድረግ ነው። ዕለተ ምርያን ምክንያት በማድረግ ቀዳማዊ ምጽአት፣ የክርስቶስ ቀዳማዊ ምጽአት ማለት ለልብሰተ ሥጋ ወደዚህ ዓለም የመጣበት ነው። ስጋ ለመልበስ ከድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ቅድመ ዓለም በትንቢት ያናገረው በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን በዘመን ያስቆጠረውን ያንን ይፈጽም ዘንድ ክርስቶስ በፈጣን ደመና በድንግል ማርያም ማኅፀን አድሮ ወደዚህ ዓለም መጥቷል። እግዚአብሔር ወልድ፣ እግዚአብሔር ወልድ። ስለዚህ እግዚአብሔር ወልድ ወደዚህ ዓለም ስጋን ለብሶ ስጋን ተዋህዶ ወደዚህ ዓለም መምጣቱን የምናስብበት በጳጉሜን ውስጥ ዕለተ ምርያ በመባል የሚታወቀው ቀን ነው። ዕለተ ምርያ ጳጉሜን 5 ቀን ነው። ጳጉሜን 5 ቀን ዕለተ ልደተ ክርስቶስን ይሰጣል። ክርስቶስ የተወለደበትን ቀን ሳያዛባ ይሰጣል። ለምሳሌ ጳጉሜን ረቡዕ፣ ጳጉሜን 5 ዕለተ ምርያ ነው። ምርያ ማለት መድኃኒት መዳን ማለት ነው። የመዳን ቀን ማለት ነው። የመዳን ቀን ማለት ነው። ጳጉሜን 5 ነው። ታዲያ ጳጉሜን 5 እና ታኅሳስ 29 ዕለተ ምርያ ይባላሉ። የመዳን ቀን ይባላሉ። ለምን የመዳን ቀን ተባሉ ከተባለ ታኅሳስ 29 ክርስቶስ ስለተወለደበት ነው አይደል? የመዳን ቀን የተባለ። እሺ፣ ጳጉሜን 5 ደግሞ የመዳን ቀን ትባላለች። ለምን? ጳጉሜን 5 ቀን ሁልጊዜም የክርስቶስን የልደቱን ዕለት የምትሰጥ ዕለት ናት። ጳጉሜን 5 ረቡዕ ከዋለ ልደት ረቡዕ መዋል አለበት። ታኅሳስ 29። ሐሙስ ከዋለ ልደት ሐሙስ ቀን መዋል አለበት። ዓርብ ከሆነ ልደት ዓርብ መዋል አለበት። ነገር ግን ጳጉሜን 6 በሚሆንበት ሰዓት አምስትን አይለቅምና፣ አምስትን አይለቅምና ታኅሳስ 28 ረቡዕ ከዋለ ጳጉሜን 5 ረቡዕ መዋል አለበት ማለት ነው። ስለዚህ ምርያ ተብላለች፣ የመዳን ቀን ተብላለች። የመዳን ቀን የተባለችው ደግሞ ክርስቶስ ወደዚህ ዓለም ስጋን ለብሶ የተወለደበትን ቀን የምታስረዳ፣ የምታሳስብ፣ ልደቱን የምታሳስብ ቀን ናት ማለት ነው በጳጉሜን ውስጥ። ስለዚህ የክርስቶስ ነገረ ልደቱ ወደዚህ ዓለም መምጣቱ በአጭር ቁመት በጠባብ ደረት በቤተልሔም መወለዱን፣ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ ዳዊት የተናገረለት ትንቢት ታኅሳስ 29 የምናስበው በዚህ በጳጉሜን 5ም እንዲሁ ይታሰባል፣ ይታሰባል። ስለዚህ ጳጉሜን ውስጥ ማን እናገኛለን? ልደቱን ጳጉሜን ውስጥ እንድናስብ ታደርገናለች። ምክንያቱም የመዳን ቀን የተባሉ በጣም ብዙ ናቸው። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እንደምናገኘው፣ ትንቢተ ኢሳይያስ ምዕራፍ 49 ላይ ያለው ማለት ነው። በዕለተ ሪት ሰማዕከ ይላል። በዕለተ ሪት ሰማዕከ ወበዕለተ መድኃኒት ረዳእከ ይላል። በተመረጠች ቀን እሰማሃለሁ፣ በመዳን ቀን እረዳሃለሁ ካለ በኋላ ወናሁ ይእዜ ዕለተ ሪት፣ እነሆ የተመረጠች ቀን ዛሬ ናት። ወናሁ ዮም ዕለተ አድኅኖት፣ የመዳን ቀን ዛሬ ነው ይላል። የተመረጠች ቀን የመዳን ቀን ብሎ ቅዱስ ጳውሎስ የተናገራት፣ ኢሳይያስ በትንቢት የተናገራት በጣም ብዙ ምስጢር ያለው ነው። በጣም ብዙ ምስጢር ብዙ ያለው ነው። የተመረጠች ቀን የተባለ በኦሪቱ አንደኛ እስራኤል የፋሲካውን በግ ያቀረቡበት ነው። የመዳን ቀን የተባለ ደግሞ እስራኤል ከግብፅ የወጡበት ቀን ነው። አንድም የተመረጠች ቀን የተባለ እስራኤል ተማርከው ወደ ፋርስ ወደ ባቢሎን የወረዱበት ቀን ነው።
ለምን የተመረጠች ቀን አላት ከተባለ ሚጠትን መመለሳቸውን ሰምተው ነበረ። ወዘይበዝኅ ሕዝብ አውረድከ በትፍሥሕት ይላል። ብዙ ሕዝብን በደስታ አወረድክ ይላል። ምክንያቱም ወሰብአ እምኀሊቆ እዜክሮ ለንጉሠ ባቢሎን እትቤቀሎ ለንጉሠ ባቢሎን የሚል ትንቢት ተናግሯቸዋል። 70 ዓመት ሲጠናቀቅ የባቢሎን ንጉሥ እሱን እፈርድበታለሁ ብለው ከ70 ዓመት ዘመን በኋላ እንደሚመለሱ ይህን ተስፋ ሰምተው፣ ምክንያቱም ሲማረክ መመለሱን ሳያውቅ የሚማረክ አለ። እስራኤል ግን ሲማረኩ መመለሳቸውን እያወቁ ስለተማረኩ ይችን ቀን የመዳን ቀን ብሏታል ማለት ነው። በዋናነት ግን የመመረጥ ቀን ብሏታል። ከፋርስ ከባቢሎን የመዳን ቀን ያላት ደግሞ ከፋርስ ከባቢሎን መመለሳቸውን የመዳን ቀን ብሏታል። ለሐዲስ ኪዳን ግን ስንመጣ የመመረጥ ቀን፣ የተመረጠች ቀን ያላት በተመረጠች ቀን እሰማሃለሁ የተባለ፣ የተመረጠች ቀን የተባለ ጌታችን ስጋን የለበሰባት የተጸነሰባት ቀን መጋቢት 29 ናት። የተመረጠች ቀን የተባለችው በጣም የሚገርም ቀን ነው። ይሄ ቀን መጋቢት 29 አንደኛ ዓለም የተፈጠረበት ነው። ሁለተኛ አካላዊ ቃል ስጋን የለበሰበት የተጸነሰበት በከርሰ ማርያም ያደረበት ቀን ነው ይሄ ቀን። ሁለተኛ ክርስቶስ ሞቶ የተነሳበት ነው ማለት ሶስተኛ፣ አራተኛ ደግሞ ይህን ዓለም የሚያሳልፍበት ቀን ነው። በዋናነት የተመረጠች ቀን የተባለች ግን በማኅፀነ ማርያም እግዚአብሔር ወልድ ያደረባት ስለሆነች የተመረጠች ቀን የተባለች ዕለተ ጽንስ ናት። ክርስቶስ የተጸነሰባት ቀን ናት። የመዳን ቀን የተባለች ደግሞ እንደገና የተወለደባት ቀን ናት። የተወለደባት ቀን ይሄ ማነው? ታኅሳስ 29 ማለት ነው። የመዳን ቀን። ስለዚህ ይሄ ምስጢር፣ ስለዚህ የመዳን ቀን ወደፊትም ይሄዳል። ይሄ ትርጓሜ የመመረጥ ቀን ዕለተ ስቅለት ነው። የመዳን ቀን ዕለተ ትንሣኤ ነው፣ ክርስቶስ የተነሳባት። የመመረጥ ቀን ዓመተ ምሕረት ነው። የመዳን ቀን ይሄ ዕለተ ንስሐ ነው እየተባለ ብዙ ትርጓሜ ያለው ነው። ነገር ግን አሁን ለዕለቱ የሚሰጠን ትልቁ ምስጢር የመዳን ቀን ዕለተ ልደት ነው። የመዳን ቀን ጳጉሜን 5 ደግሞ እንደገና ማንን ነው የምታዘክር ከተባለ ዕለተ ልደትን ነው። ጳጉሜን 5 የመዳን ቀን ይባላል ነው። ዕለተ ምርያ ማለት የመዳን ቀን ምስጢረ ድነት የሚነገርባት። ጳጉሜን እንደው ዝም ብለን ብዙዎቻችን ሳይረዳን ጳጉሜን ማለት ሳይሆን ምስጢረ ድነት በውስጡ አለ። የክርስቶስ የመወለዱ ነገር የሚነገርባት ድንቅ የሆነች ወራት ናት። ምርያ ያለባት መወለዱን ይሄ የልደቱ ነገር እጹብ ድንቅ ነው። በልደቱ ሊቃውንት በሰፊ ያስተማሩት ትምህርት ማለት ነው። ያ ምስጢር ሁሉ የክርስቶስ መወለድ በዚህ ቀን ይታሰባል፣ በዚህ ቀን ይዘከራል፣ በዚህ ቀን ይነገራል። ስለዚህ የመዳን ቀን ቀዳማዊ ምጽአቱ በጳጉሜን ውስጥ ይገኛል። አያችሁ፣ ቀዳማዊ ምጽአቱ የክርስቶስ ቀዳማዊ ምጽአቱ የሚባለው ስጋ ለብሶ መወለዱ ነው ብለናል። ጳጉሜን ውስጥ ይሄ ምስጢር አለ። ሁለተኛ ጳጉሜን ዳህራዊ ምጽአቱ ይዘከርባታል። ዳህራዊ ምጽአቱ ይህን ዓለም ለማሳለፍ የሚመጣበት ነው። በግርማ መንግስት የሚመጣበት መላእክትን አስከትሎ 144 ሺህ ሕፃናትን አስከትሎ ለፍርድ የሚመጣበት። አሁን በገነትም በሲኦልም ያሉት እኮ ዋና ፍርዳቸውን አላገኙም። እንኳን በዚህ ዓለም ያሉ በገነትም ያሉትም ዋና ክብራቸውን አላገኙም። በሲኦል ያሉትም ዋና ሐሳራቸውን አላገኙም። ገና ናቸው ሁሉም። ስለዚህ ክርስቶስ የመጨረሻው ዘመን ሲመጣ በክበበ ትስብእት በግርማ መንግስት ወደዚህ ዓለም የመምጣቱን የምጽአቱን ነገር በጳጉሜን ውስጥ እናስባለን። በማንኛው ቀን? በጳጉሜን በአምስቱም ዕለታት በስድስቱም ዕለታት በሁሉም ቀናት ማን ይታሰባል? ነገረ ምጽአቱ ይታሰባል። ነገረ ምጽአቱ ይታሰባል። እነዚህን ቀናት ግን ሊቃውንት መርጠው ለምን የምጽአቱ ማሰብ ያደረጓቸው? ይሄም ብሎ የሚጠይቅ ካለ ለምን እዚህ ላይ አምጥተው የምጽአቱ ማሰብ ያደረጋቸው? እግዚአብሔር ይህንን ዓለም የሰራው 6 ቀን ነው። 6 ቀን ሰርቶ 6 ቀን ስራውን ሰርቶ ጨረሰ አይደለም? ፈጸመ ነው የሚለው ኦሪቱ። ሰባተኛውን ቀን ግን አረፈበት። ስለዚህ እነዚህ ስድስቱ ቀናት ዕለተ ምጽአትን ይሰብካሉ፣ ምስጢረ ምጽአትን ይሰብካሉ፣ ነገረ ምጽአትን ይሰብካሉ። ለምን? በስድስቱ ቀናት የፈጠረውን ፍጥረት፣ በስድስቱ ቀን የፈጠረውን ፍጥረት እንደሚያሳልፋቸው እንደሚያሳልፈው በስድስቱ ቀናት በጳጉሜን ምጽአቱን እንዲታሰብ አድርጎታል። የሚያልፈውን አሳልፎ የማያልፈውን በዘላለማዊ አጽንቶ እንደሚያኖረው በስድስቱ ቀን በጳጉሜን ያው ክርስቶስ ይህን ዓለም ለማሳለፍ የሚመጣው በዘመነ ዮሐንስ በወርሃ መጋቢት በዕለተ እሑድ ብሎ የቁጥር መጽሐፍ አስቀምጦልናል። በእርግጥ ይህንን ስንል የትኛው ዘመነ ዮሐንስ፣ የትኛው ወርሃ መጋቢት፣ የትኛው ዕለተ እሑድ እንደሆነ ተለይቶ የተቀመጠ የለም። ብዙ ዘመነ መጋቢት፣ ብዙ ዘመነ ዮሐንስ አለ፣ ብዙ ወርሃ መጋቢት አለ፣ ብዙ ዕለተ እሑድ አለ። ስለዚህ ቀኑ አይታወቅም ብሏል ክርስቶስም በወንጌል የሚያውቃት የለም ስላለ በዋናነት ግን ዘመነ ዮሐንስ እንደሆነ ወርሃ መጋቢት እንደሆነ ስለዚህ ምስጢረ ምጽአቱን ስናስብ የክርስቶስን በስድስቱ ቀናትም በአምስቱ ቀናትም አጠቃላይ ነገረ ምጽአቱን እናስባለን ማለት ነው። በዚህ ነገረ ምጽአትን ስናስብ ደግሞ እንደገና ምን አለ? ፍርድ አለ፣ ሕይወት አለ፣ ትንሣኤ ዘለሐሳር አለ፣ ትንሣኤ ዘለክብር አለ፣ በቀኝ መቆም አለ፣ በግራ መቆም አለ። አሁን ምስጢረ ምጽአት ይታሰባል ማለት ብቻ ሳይሆን ምጽአቱን በደንብ እዚህ ውስጥ ጳጉሜን ውስጥ መረዳት ማሰብ አለብን። ልክ ደብረ ዘይት ላይ እንደምናስበው ከዚህ ላይም እንደዚሁ በየጊዜው ወደኛ የሚያደርገው ምጽአት አለ። እዚህ ላይ ግን ክርስቶስ ይህንን ዓለም ለማሳለፍ የወጉት እያዩት እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ። እንዴት የወልደ እጓለ እመሕያው ሆነች ርስቱ መንግስተ ሰማያት እንዴት እንደምን ለቅዱሳን ሆነች እያሉ የወጉት እያዩት እየተመለከቱት ለፍርድ ይመጣል ክርስቶስ። ስለዚህ ይህ ምጽአቱ ይታሰባል። ትንሣኤ ሙታን ይታሰባል። የሙታን መነሳት በከርሰ ባሕር ያሉት፣ በባሕር ውስጥ ያሉት፣ በከርሰ አራዊት ያሉት፣ በአራዊት ሆድ ያሉት፣ በተራራ በኮረብታ በቆላ በደጋ አጥንታቸው የተከሰከሰው ስጋቸው የተቆራረጠው አራዊት የበሉት የሁሉ ተነስቶ እንደገና ጻድቁ ብርሃን ለብሶ ብርሃን ተጎናጽፎ ኃጥኡ ደግሞ እንደገና እንደ ቁራ ጠቁሮ ሐሳሩን ተሸክሞ ሁሉም እያንዳንዱ ይነሳል። ስለዚህ በጳጉሜን ውስጥ ትንሣኤ ሙታን ይታሰባል፣ ነገረ ምጽአት ይታሰባል፣ ፍርድ ይታሰባል፣ በቀኝ መቆም በግራ መቆም ይታሰባል። መንግስተ ሰማያት ትታሰባለች፣ ገሃነምም ይታያል። ጳጉሜን እዚህ ውስጥ በጣም ብዙ ብዙ ምስጢራትን የተሸከመች ወር ናት። በጣም ስለዚህ ምስጢረ ምጽአት ዳግመ ይመጽእ ይኰንነ ሕያዋነ ወሙታነ ብለዋል ሰለስቱ ምዕትም። ዳግመኛ በሕያዋንና በሙታን ላይ ይፈርድ ዘንድ ይመጣል። በሕያዋንና በሙታን ላይ ሊፈርድ ይመጣል። ካሁን ቀደም ለምሕረት ለይቅርታ ነው የመጣው። አሁን ግን ሊፈርድ ይመጣል። ስለዚህ ጳጉሜን ላይ ሕያዋን ሆነን እንድንኖር ሙታን ሆነን እንዳንቀር ጳጉሜን ላይ ምጽአቱን እናስባለን። ምጽአቱን ስናስብሳ ምን ይታሰባል በውስጡ? ክርስቶስ መቼ እንደሚመጣ አይታወቅምና ምን ሆኖ ነው የተባለ? ዝግጅት አለ አይደል? ዝግጅት የተዘጋጀ ሰው እንግዳ ሲመጣ አያፍርም። አሁን በንስሐ የተዘጋጀ፣ አሁን በጾም በጸሎት የተዘጋጀ፣ አሁን በቁርባን የተዘጋጀ፣ አሁን በትዕግስት በፍቅር የተዘጋጀ እንግዳው ሲመጣ አያፍርም። የዚህ ዓለም እንግዳ ክርስቶስ ወደዚህ ዓለም ለፍርድ ሲመጣ ያን ጊዜ አያፍርም። ታውቃላችሁ ሁላችሁም ያልተዘጋጀች ሴት ሁልጊዜም ለባሏ ማፈሪያ ናት፣ እሷም ታፍራለች። ምክንያቱም እንግዳ ሲመጣ ሰርታ ጠምቃ ጋግራ ቤቱን ጠርጋ አስውባ ቀለም ቀብታ አዘጋጅታ ካልጠበቀች እንግዳ ሲመጣ ለእርሷም ማፍረት ነው፣ ለባሏም አሳዛኝ ነው፣ አሳዛኝ ነው። እግዚአብሔር አዳምን አዘጋጅቶ ነው ያመጣው። እሱ ሲመጣ ደግሞ እንደገና ተዘጋጅታችሁ ጠብቁኝ ነው ያለ አይደል? ዝግጅት ያስፈልጋል። ጳጉሜን ምጽአትን የምታስብ የምታዘክር የምታሳስብ ብቻ ሳይሆን ምጽአትን ስናስብ ከመጣ ምን ሊያደርግ ነው የሚመጣው? ምን ሊያደርግ ነው ከሆነ ወይ ሊፈርድብን ነው ወይ ሊፈርድልን ነው። ስለዚህ እኛ እንዲፈረድልን ሆነን ለመገኘት ምን ይጠበቅብናል? ዝግጅት። ጳጉሜን ማለት መዘጋጃ ናት። መዘጋጃ ማንቀላፊያ አይደለችም፣ መተኛ አይደለችም። መዘጋጃ ነው። የመዘጋጃ ሰዓት። ሴቷ ቤቱን አዘጋጅታ እንግዳዎችን እንደምትጠብቅ ሁሉ እንግዳውን እንደምትጠብቅ ሁሉ ልክ እንዲሁ እኛ ደግሞ ጳጉሜን ራሳችን አዘጋጅተን ነጽተን ነጽተን የጎሰቆልን ነጽተን የወደቅን ተነስተን፣ የተሰበርን ተጠግነን፣ በኃጢአት የሞትን ተነስተን ሕያዋን ሁነን፣ በበደል በመርገም ውስጥ፣ በበደል ውስጥ፣ በክፋት ውስጥ ያለን ከበደላችን ከኃጢአታችን ተላቀን፣ በቂም በበቀል ውስጥ ያለን ቂም በቀላችን ትተን የምንጠብቅበት ማለት ነው። ስለዚህ ጳጉሜን ዕለተ ምጽአትን የምታሳይ ከሆነ ዕለተ ምጽአትን ስናስብ የክርስቶስ መምጣት ይታሰባል። የክርስቶስ መምጣት ሲታሰብ ክርስቶስ መጥቶ እንደሚፈርድ ይታሰባል። ፍርድ ሲታሰብ ደግሞ ዘላለማዊ ሞት ይታሰባል ወይ ዘላለማዊ ሕይወት ይታሰባል። ክርስቶስ ዘላለማዊ ሕይወትን ወይ ዘላለማዊ ሞትን ሊፈርድ ይመጣል። ይህንን የምናይበት መስኮት ነው ጳጉሜን ማለት። ይህንን የምናይበት መነጽር ማለት ነው ጳጉሜን ማለት። ይህንን የሚያሳይ መስታወት ማለት ነው ጳጉሜን ማለት። ስለዚህ ጳጉሜን ምስጢረ ምጽአት አለ። ዳህራዊ ምስጢረ ምጽአቱ፣ የእግዚአብሔር ምስጢረ ምጽአቱ። ምስጢረ ምጽአትን ስናስብ ደግሞ እንደገና ህልፈተ ዓለምን አብረን እናስባለን። የሚመጣው ዓለምን ለማሳለፍም አይደለም። እሺ፣ ይሄ ዘመን አለፈ። እንግዲህ ኃላፊው ዘመን ይዘነው የከረምነው ወራቱ፣ ዕለታቱ፣ ሳምንታቱ፣ ሙሉ ዓመቱ 12 ወር ኖርንበት፣ አለፈ አለፈ። አንድ ነገር የሚገርመኝ ነገር ሁሉ ሁልጊዜ የሚደንቀኝ ይሄ ወር አለፈ፣ ነሐሴ፣ ጳጉሜንም ነገ ታልፋለች። የሚገርመው ግን ነሐሴን ዳግም አናገኘው። ከርሞ ይመጣል ልትሉ ትችላላችሁ። ከርሞ የሚመጣው ሌላ አዲስ ነሐሴ ነው እንጂ ይሄ ነሐሴ ዳግም አናገኘው፣ አንገናኝም። ሰው ብዙ ነገሮችን ካለፉ በኋላ ሊያገኛቸው ይችላል። ዘመንን ግን ካለፈ በኋላ ማግኘት አይቻልም። ወራት ግን ካለፉ አለፉ ናቸው። ጊዜ ግን ካለፈ አለፈ ነው። ብዙ ነገር ያጣነውን መልሰን እናገኘው ይሆናል። የጠፋንን ፈልገን እናገኘው ይሆናል፣ እንተካውም ይሆናል። ዘመን ግን በቀሪው ዘመን መስራት ነው እንጂ ባለፈው ዘመን ምንም ማድረግ አይቻልም። ብዙ ዘመኖች ሳንሰራባቸው አልፈውናል። ብዙ ዓመታቶች ሳንሰራባቸው አልፈውናል። ብዙ ዕለታቶች እንደተኛንባቸው እንዳንቀላፋንባቸው አልፈውናል አልፈውናል። ትናንትን ዛሬ ማድረግ አይቻልም። አምናን ዘንድሮ ማድረግ አይቻልም። ጧትን አሁን ማድረግ አይቻልም። ያለፈ ዓመትን ወርን ይቅርና ደቂቃን ሴኮንድን እንኳን እንደገና ማምጣት አይቻልም። በታሪክ በመጽሐፍ ቅዱስ የምናውቀው ሕዝቅያስን አይተናል አይደለም? ሕዝቅያስ ሰርክን መልሶ እንደገና ሰለስት እንዲሆን አድርጎታል። እንግዲህ ሕዝቅያስን መሆን ይጠይቃል ወይ ደግሞ ማለት ነው። ሰርክ ከሆነ በኋላ እንደገና ጸልዮ መዳኔንና አለመዳኔን በምን አውቀዋለሁ? እንግዳማ ሰርኩ ተሳት ይሆናል ይሁንልህ፣ ሰለስት ይሁንልኝ አለ። ሰለስት ሆነለት ማለት ነው። ስለዚህ ወደ ኋላ እንዲመለስ ያደረገ ሕዝቅያስን ነው የምናገኘው በመጽሐፍ ቅዱስ። በእርግጥ እነ ኢያሱም ፀሐይ እያቆሙ፣ እነ ገሪማም ወንጌልን ሲጽፉ ፀሐይ እያቆሙ፣ እነ ኢያሱ ጨረቃ እያቆሙ በመጽሐፈ ኢያሱ ምዕራፍ 5 ላይ የምናገኛቸው፣ በትንቢተ ኢሳይያስ ምዕራፍ 29 እነ ሕዝቅያስን የምናገኛቸው እንዲህ አይነት ምስጢራትን አልፎ አልፎ እንመለከታለን፣ እናያለን። ግን ትናንትን ዛሬ ማድረግ አይቻልም። ሁላችሁ ያልሰራንበት ትናንት በጣም የሚያስቆጨን፣ ያልተማርንበት፣ ንስሐ ያልገባንበት፣ ያላስተማርንበት፣ ያልቀደስንበት፣ ያላስቀደስንበት የሚቆጨን ከሆነ ነገም እንዲሁ በተመሳሳይ የሚያስቆጨን ነውና ነገን እንደ ትናንት አናሳልፈው። ነገ ላይ መስራት አለብን በሚገባ። ነገ ብቻ አይደለም ዛሬ፣ ትናንት ካስቆጨን ዛሬ እንስራ እንስራ፣ መስራት አለብን በዛሬ። ስለዚህ ያለፈው ዘመን ዘመኑ እያለፈ ነው። ወራቱም፣ ዓመቱም፣ ጊዜውም፣ ሰዓቱም፣ ሳምንቱም፣ ዕለቱም አለፈ። አዲስ መስከረም የምናገኘው፣ አዲስ ሰዓት፣ አዲስ ዕለት፣ አዲስ ደቂቃ፣ አዲስ ሴኮንድ፣ አዲስ ማይክሮ ሰከንድ፣ ይህንን ነው አሁን የምናገኘው። አዲስ ሳድሲት እንደዚህ ነው የምንገናኘው። አዲስ ሐምሲት፣ አዲስ ኬክሮስ ጋራ ነው የምንገናኘው። አዲስ ዘመን ውስጥ ነው የምንገናኘው። በስም እንጂ በአካል አይገናኙ። ምን ማለት ነው? ለምሳሌ ዮሐንስ የሚባል ወይም ማቴዎስ፣ አትናቴዎስ የሚባሉ ሰዎች፣ ቅዱሳን ሰዎች የዛሬ 2000 ዓመት፣ የዛሬ 1500 ዓመት የምናውቃቸው ዮሐንሶች ነበሩ። እነ ዮሐንስ መጥምቅ፣ እነ ዮሐንስ ወንጌላዊ፣ እነ ዮሐንስ አፈወርቅ ደግሞ በኋላ እነዚህ የምናውቃቸው ነበር።
ዛሬ ደግሞ ሌሎች ዮሐንስ የሚባሉ ቢኖሩ
እነዚህ ዮሐንሶች ሌላ ዮሐንሶች ናቸው እንጂ ያ ዮሐንስ አይደሉም። ሌላ ዮሐንስ ናቸው። ነገ የሚመጣው መስከረምም የአምናው መስከረም አይደለም፣ ሌላ መስከረም ነው። አዎ ሌላ መስከረም ነው። ስለዚህ ያለፈው መስከረም አልፏል። ጥንቃቄ ማድረግ፣ ማሰብ፣ መዘጋጀት፣ ማስተዋል አለብን። ይሄ ያለፈው ዓመት፣ ያለፈው ዘመን፣ ያለፈው ወር፣ ያለፈው ዓመት ኃላፊውን ይህንን ዓለም ያስረዳናል። የሚመጣው ደግሞ እንደገና ዘመን ማንን ያስረዳናል? የማያልፈውን አዝማነ መንግስተ ሰማያትን ነው የሚያስረዳን። አዝማነ መንግስተ ሰማያትን አዲስ ዘመን መጣ ስትሉ አዲስ ዘመንን ስናስብ መንግስተ ሰማያትን አብረን እናስብ። አዲስ ዘመን ስናስብ አዝማነ መንግስተ ሰማያት፣ አዝማነ መንግስተ ሰማያት ደግሞ ዘጊዜ አይባልም። ይህን ያህል ጊዜ ነው አይባልም። ይህን ያህል ወር፣ ይህን ያህል ዓመት አይባልም። አዝማነ መንግስተ ሰማያት በዘመን የማይለካ ዘመን ነው። አዝማነ መንግስተ ሰማያት ዘላለማዊነት ነው። በዘላለም ጸንቶ መኖር ነው አዝማነ መንግስተ ሰማያት። አዲሱ ዘመን የሚያሳየን አዲሱን መስከረም ብቻ አይደለም። አዲሱን መስከረም ብቻ ሳይሆን አዲሷን ዓለም መንግስተ ሰማያትን፣ አዲሷን ሰማይ፣ አዲሷን ምድር መንግስተ ሰማያትን አሻግረን የምናይበት ነው። እንደ ሰም መስከረምን ያሳያል እንጂ እንደ ወርቅ ግን መንግስተ ሰማያትን ነው የሚያሳየው። እንደ ምሳሌ መስከረምን ያሳያል እንጂ እንደ ምስጢር ግን እንደ አማናዊ ግን መንግስተ ሰማያትን ነው የምናየው። አዲስ ዘመን ማለት ዘላለማዊ የመንግስተ ሰማያትን ዘመን የሚያሳይ ነው እንጂማ ነገ የምንቀበለው መስከረምም ከርሞ እንዲሁ ያረጃል፣ ያልፋል። ሁልጊዜ አዲስ የሆነ ዘመን፣ ሁልጊዜ አዲስ የሆነ ዓለም፣ ሁልጊዜ አዲስ የሆነ ሕይወት፣ ሁልጊዜ አዲስ የሆነ ክብር፣ ብልየት የሌለበት፣ ድቀት የሌለበት፣ ረሃብ፣ ጽም፣ ችግር የሌለበት ያንን ነው መስከረም አዲሱ ዘመን የሚያሳየን ያንን ነው። ለዚያ ነው ክረምት ይህንን ዓለም ያሳያል፣ ሐጋይ ደግሞ እንደገና መንግስተ ሰማያትን ያሳያል። ስለዚህ ምጽአት ውስጥ ኃላፊውን ዓለምና የማያልፈውን ዓለም የምናገኝበት እንደሆነ ሁሉ ጳጉሜን ውስጥ ምጽአትን ስናስብ የሚያልፈውን ይህንን ዓመትና የሚመጣውን አዲሱን ዘመን እናስባለን። በሚያልፈው ዓለም በሚያልፈው ዘመን ይህ አሁን ትተነው በምናልፈው ዘመን በዚህ ይህንን የሚያልፈውን ዓለም እናያለን፣ ያስረዳናል። በሚመጣው ደግሞ ያኛውን ዓለም ያስረዳናል። ያኛው ዓለም ደግሞ ሁላችሁም ታውቃላችሁ። ያኛው ዓለም ደግሞ እንደገና በዚህ ዓለም የሚለካ አይደለም። ቅዱስ ዮሐንስ አፈወርቅ ተግሳጹ ላይም ይህን በሚገባ ያስቀምጠዋል። እስመ ኅዳጥ ውእቱ መዋዕለ ዝንቱ፣ ይሄ ዘመን በዚያኛው ዘመን ሲታይ ትንሽ ነው፣ ጥቂት ነው ብሏል። በጣም የጥቂት ጥቂት ነው። ይሄ የምንኖረው ኑሮ ምንድን ነው? 80 ዓመት አይደለ? 40 ዓመት አይደለ? 100 ዓመት አይደለ? ሌላው ቀርቶ የአዳም ዓመት 930 ዓመቱ ለምን አይሆን? በዚያኛው ዓመት ሲታይ፣ በዚያኛው ዘመን ሲታይ፣ በዚያኛው ዓለም ሲታይ ይሄ እንደ ጤዛ ነው ወይም እንደ ጥላ ነው። እንደ ጥላ ነው፣ እንደ ጤዛ ነው ይሄ ማለት ነው። ስለዚህ አሁን እንደ ጥላ እንደ ጤዛ ነው ይሄ ዓለም። አሁን ይዘነው የቆየነው ዘመን እንደ ጥላው እንደ ጤዛው አለፈ። አዲሱን ዘመን እንቀበላለን። አዲሱ ዘመን ውስጥ ሁሉም ክርስቲያን ሁሉም ኢትዮጵያዊ ጳጉሜን ስለዚህ ነገረ ምጽአትን ቀዳማዊ ምጽአቱን ዳህራዊ ምጽአቱን የምናይበትና ይህንን ዓለምና ያኛውን ዓለም የሚያልፈውን ዓለምና የማያልፈውን ዓለም አሮጌውን ዘመንና አሮጌውን ዓለምና ሐዲሱን ዓለም የምናይባት አሻግሬን የምንመለከትባት በውስጧ በጣም ሰፋ ያለ ምስጢር ያለባት ናት ማለት ነው። ጳጉሜን ውስጥ ቅድም ለማየት እንዳስብነው እንደጠቆምነው ጥምቀተ ዮሐንስ አለ ብለናል። ጥምቀተ ዮሐንስ አለ። ጥምቀተ ዮሐንስ ለምሳሌ ጳጉሜን 1 ላይ የቅዱስ ዮሐንስ መታሰሩን በሄሮድስ መታሰሩን እንመለከታለን። ቅዱስ ዮሐንስ መታሰሩን እስከ 7 ቀን እንደዚህ ከታሰረ በኋላ ከዚያ በኋላ እንግዲህ በመከራ ቅዱስ ዮሐንስን አንገቱን እንዳስቆረጠው ይታወቃል። ነገር ግን ቅዱስ ዮሐንስ መታሰሩን ስናስብ በቅዱስ ዮሐንስ ውስጥ ደግሞ ስራቱን በማሰብ ጥምቀቱን ደግሞ ማሰብ አለብን።
የቅዱስ ዮሐንስ ጥምቀት ደግሞ እንዴት ነበረ? የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስንመለከት የምናገኘው የቅዱስ ዮሐንስ ጥምቀት የሚገርም ነው። ህዝቡ ይመጡ ነበረ። ኃጢአታቸውን እየተናገሩ እየተናዘዙ ያጠምቃቸው ነበረ። አይደለም? ኃጢአታቸውን እየተናገሩ ምን ይላቸው ነበር? ያጠምቃቸው ነበረ። ስለዚህ የዮሐንስን ጥምቀት እያሰብን ነው አሁን የምንጠመቀው አይደለም? የዮሐንስን ጥምቀት እያሰብን፣ የዮሐንስ ጥምቀት ደግሞ እንደገና መጠመቅ እኮ ብቻ አይደለም፣ ማጥመቅ ብቻ አይደለም። በውስጧ ምን አላት? ንስሐ አላት። አያችሁ፣ አንሰኬ አጠምቀክሙ በማይ ለንስሐ፣ እኔ ለንስሐ በውሃ አጠምቃችኋለሁ። እሺ ወዘእምድኅሬየ ከኔ በኋላ የሚመጣው ግን እሺ ከኔ ይበልጣል አይደል ያለው? ከኔ በኋላ የሚመጣው ከኔ ይበልጣል። ውእቱሰ ያጠምቀክሙ በመንፈስ ቅዱስ ወበእሳት። እኔ ለንስሐ መዳረሻ የሆነች መቃረቢያ፣ ለዋናው ጥምቀት መቃረቢያ፣ አያችሁ፣ መቃረቢያ የሆነች ጥምቀት አጠምቃችኋለሁ። እርሱ ሲመጣ ግን በመንፈስ ቅዱስና በእሳት ያጠምቃችኋል እያለ ንስሐቸውን እየተናገሩ ኃጢአታቸውን እየተናዘዙ ያጠምቃቸው ነበረ። ጳጉሜን ውስጥ ጥምቀት ብቻ ይሰራል። ጥምቀት ብቻ። አሁን ብዙ ወጣት ሌሊት እየተነሳ ሆ ሆ እያለ ወደ ውሃ ይሄዳል፣ እየጨፈረ ይሄዳል። ይህ አይደለም፣ ይሄ ብቻ አይደለም ዋናው ምስጢሩ። መጠመቁ አንዱ ነው። ነገር ግን በውስጡ ምን አለው? ዮሐንስ ማጥመቅ ብቻ ሳይሆን ተናዛዝያን ነበሩ፣ ኃጢአት የሚናዘዙ ይናዝዝ ነበረ። ተነሳህያን ነበሩ፣ ንስሐ የሚገቡ እየተጸጸቱ እያለቀሱ፣ ተራራው ዝቅ ይበል ጎድጓዳው ይሙላ ይላቸዋል። መንገዱን ሲጠርግ ጥርጊያውን ሲያስተካክል በሰው ልቡና ያለውን ኃጢአት በትምህርት ሲያጥበው እንደ ተራራ ከፍ ያልኩ ነኝ ያለውን ራሱን እንዲያስተካክል በኃጢአት የጎደጎደውን ኃጢአቱን ትቶ ከፍ እንዲል ይህንን እየሰበከ እያስተማረ ሲመጣ ምስጢረ ንስሐን እየሰበከ ነው። ጳጉሜን ዕለታተ ንስሐ ናት። የንስሐ ቀኖች ናት። ጳጉሜን ውስጥ ንስሐ ከሌለ ጾም አለ፣ ንስሐ አለ። የዮሐንስን ጥምቀት ጋር ንስሐን እናያለን። ጥምቀቱ ንስሐ ነበረው ነዋ። ለንስሐ ጠምቃችሁ አለው አይደለ ያለው። እኛ አሁን አንዱን ይዘን አንዱን አንጠልጥለን እንዲህ አይነት ነገር መሆን የለበትም። ብዙ ጊዜ በዓላትን ስናከብር አንዳንድ ጊዜ ኦርቶዶክሳውያን አሁን በምዕራባውያን ያልተገዛን ባርነት ያላገኘን ነፃ ሕዝቦች ስንሆን በራሳችን ጎትተን ስበን የሰው ባህል በራሳችን በአናታችን ላይ ስንጭን ይታያል። ይሄን ማሰብ ማስተዋል አለብን። ጥምቀት አለ፣ ንስሐ አለ። ንስሐ ካለ ምን አለ? ለቅሶ አለ፣ ጸጸት አለ። እንባ የሌለው አንቤ የሌለው ንስሐ የለም አይደል? መቼ ስግደት የሌለው ንስሐስ እንዴት ይኖራል? ጳጉሜን ውስጥ ስለዚህ ስግደት አለ። ጳጉሜን ውስጥ ለቅሶ አለ። ጳጉሜን ውስጥ ንስሐ አለ፣ የዮሐንስ ጥምቀት ስላለ። ጳጉሜን ውስጥ ሌላ ምን አለ ካልከኝ ጾም አለ። ጾመ ዮዲትን እናስባለን። አየው፣ ጥምቀት አለ፣ ንስሐ አለ፣ ጾም አለ። ጳጉሜን ውስጥ ጾመ ማለት ጾመ ዮዲት አለ፣ ጾመ ናኦድ። ናኦድም እንዲሁ ጾሞታል ተገልጾለት። ዮዲት ኃያሊት መዋኢት ቀዳማዊት ዮዲት በመጽሐፈ ዮዲት የምናገኛት እስራኤልን ከባርነት ከናቡከደነጾር ምርኮ ነፃ ያወጣች ሴት፣ በተለይ እናቶች እህቶች ዮዲትን አብነት ማድረግ የሚፈልጉ የሀገሯ ሕዝብ መከራ ያሳዘናት ጸሎተኛዋ ዮዲት፣ ሃይማኖተኛዋ ዮዲት፣ ብፅዕት የነበረችው ዮዲት፣ ያቺ ሴት ዮዲት ብቻዋን ግን እግዚአብሔርን ይዛ ቀኝ አዝማች ግራ አዝማች ሳይከተላት ጦር ሳትሰብቅ ዘገር ሳትነቀንቅ የእስራኤል መናቅ ሞት ያሳዘናት ዮዲት ብቻዋን ተነስታ ወደ ናቡከደነጾር ሰራዊት ሄደች። አያችሁ፣ ሃይማኖት እንዲህ ነው። በአንበሳ ፊት ያቆማል። ሃይማኖት በጦር ፊት ያቆማል። ሃይማኖት በሰይፍ በእሳት በስለት ፊት ያቆማል። ይቺ ሴት ናቡከደነጾር ስንት ሰራዊት ያለው ነው። ያን ሁሉ አልፈራችም። ሄደች ሄደች። ምንድን ነው ያደረገችው? ሆሎፎርኒስ የተባለው የጦር አለቃው አለ። ሰራዊቱ አዩዋት። ሰራዊቱ ሲያዩዋት ለሆሎፎርኒስ ትሆናለች በማለት መልከ መልካም ነበረችና ለጥበቧ ተኩላ ተቀብታ ተሰርታ ነው የሄደችው። እነሱ በአይነ ዝሙት አዩዋት። ከእርሱ ጋር ትተኛለች ብለው ወደ ቤት ወደ እልፍኝ አስገቧት። በላ፣ ጠጣ፣ ተኛ፣ እንቀላፋ። የራሱን ሰይፍ አነሳች፣ አንገቱን ቆረጠችው። ከአንገቱ በላይ ያለ ራሱን በአቅማዳ ከታ ይዛው ወደ ወገኖቿ ተመለሰች። ሰራዊቱ ተኝተው ሳለ ሀያሊት መዋኢት እያሉ ዘንባባ ይዘው እልል ብለው ዮዲትን ተቀበሏት። ዮዲት ግን ይህን ያደረገችው፣ ይህን ክብር የተቀዳጀችው፣ ይህን ኃይል የተቀዳጀችው ምን አድርጋ ነው ከተባለ አምስቱን ቀን ጹማ ነው። አምስቱን ቀን ጹማ ነው። ስለዚህ አምስቱን ቀን መጾም ጠላትን በእጃችሁ እንዲወድቅ ማድረግ ይቻላል። እንደ ሆሎፎርኒስ ያለውን ሰይጣንን፣ ዲያብሎስን፣ ክፋትን፣ ኃጢአትን በጾም ደካማዋ ዮዲት ድል አድርገዋለች። በጾም የሆሎፎርኒስ ሰራዊት ተወረረ። በጾም የሆሎፎርኒስ ጦር ከንቱ ሆነ። ስለዚህ ጳጉሜንን የምንጾም ዮዲት የጾመችውን፣ ኋላ ደግሞ የኢትዮጵያ ነገስታት የጾሙትን፣ ኋላ እነ ናኦድ፣ ቀደም ሲል ሌሎቹ ነገስታት የጾሙትን ይህንን ጾመ ዮዲትን እንጾማለን። ስለዚህ ጳጉሜን ውስጥ ምን አለ? ቅድም እንዳልኳችሁ ጥምቀት አለ። እሺ። ጾም አለ። እሺ። ንስሐ አለ። ጾም ካለ ምን አለ? ትርምት አለ። አያችሁ፣ ታቅቦ አለ እ ታቅቦ አለ። ስግደት አለ። ስግደት አለ። እነዚህ አብረው ይሄዳሉ። አብረው መሄድ አለባቸው። ቅዳሴ አለ። እነዚህ አብረው ይሄዳሉ። ብዙ ጊዜ ብዙ እየሄዱ እንደ በግ መነከር ብቻ አይደለም። ይሄ ብቻ አይደለም። ዝም ብሎ እየሄዱ ሆይ እያሉ መነከር አይደለም። እየጾምክም ነው፣ እየጸለይክም ነው። እንደ ዮዲት ንስሐ ገብተህም መሆን አለበት። አሰን አንድ ሁሉንም ይዘን መሆን አለበት። ስርዓት ስንፈጽም፣ ምስጢራት ስንፈጽም ሁሉንም ይዘን መሆን አለበት። ኦርቶዶክሳውያን ጳጉሜን ውስጥ ጥምቀተ ኢዮብንም እናስባለን። በመጽሐፈ ኢዮብ የምናገኘው ምዕራፍ 1 ጀምረና አጠቃላይ በኢዮብ ታሪክ ኢዮብ ያ ባለጸጋ ሰው፣ የትዕግስት ራስ፣ የትዕግስት አባት የሆነው ኢዮብ፣ እንደ ኢዮብ በትዕግስቱ እየተባሉ የሚታገሱ ሰማዕታት ሁሉ ከመ ኢዮብ በትዕግስቱ የሚባሉለት በትዕግስቱ ኢዮብን ይመስላል ይባላሉ። ስለዚህ ኢዮብ በጣም በትዕግስት የሚታወቀው አባት፣ ባዕል ሲሆን ወደ ንዴት የወረደ፣ በዓለመ ሥጋ 3000 በጎች ያለቁበት፣ 500 ጥማድ በሬ ያለቀበት፣ ሀብቱ ንብረቱ ያለቀበት፣ ልጆቹ የሞቱበት፣ በቁስለ ሥጋ የተመታ፣ ሰውነቱ ሁሉ በቁስል የነደደ፣ ትሎች መጫወቻ ያደረጉት፣ አያችሁ፣ ትሎች መጫወቻ ያደረጉት ነው ኢዮብ ማለት። ትሎች የሰለጠኑበት በሰውነቱ ላይ። ይህ ሁሉ ሆኖ ግን እግዚአብሔርን ማመስገን ያላቆመ፣ በመጨረሻ ይህ ሁሉ ከሆነ በኋላ እግዚአብሔር ዮርዳኖስ ውስጥ ሂድና ተጠመቅ ብሎት ዮርዳኖስ ባሕር ላይ ሂዶ ሲጠመቅ ቁስለ ሥጋው እንደ ቅጠል የረገፈለት ኢዮብ በዚህ ሳምንት ይታሰባል። ስለዚህ ኢዮብ የኢዮብን ጥምቀት አሰናስለን አያይዘን እንጠመቃለን። ያንን እያሰብን ኢዮብ የሥጋ ደዌ የነበረበት ዮርዳኖስ ሲጠመቅ ከደዌ ሥጋ ዳነ። አሁንም እንደ ኢዮብ ባልጋ ቁራኛ በደዌ ዳኛ ያላችሁ፣ በቁስለ ሥጋ የተያዛችሁ፣ አልጋ ላይ የዋላችሁ ዘመዶች፣ ምዕመናን፣ ኦርቶዶክሳውያን፣ ሁሉም የሰው ልጅ በደዌ ውስጥ ያለ፣ በደዌ ሥጋ ውስጥ ያለ ኢዮብን ከደዌ ሥጋ እንዳዳንከው፣ ተጠምቆ እንደፈወስከው እኔንም ፈውሰኝ በማለት የሄዳችሁ መጠመቅ አለባችሁ። ለንጻት ለጽዳት አይደለም ለስጋ አካል የምንጠመቀው፣ እንዲህ አይደለም። ለዚያማ በየቤታችሁ ብዙ መልከመ ብዙ መዓዛ ያለው፣ ብዙ መታጠቢያ ያሉት፣ ማሞቂያ ያለው ሻወር አላችሁ አይደለም እንዴ? ለምንድን ነው እንደዚያ ባይ ወንዝ ሄደን ውሃ ሄደን የምንታጠበው? ኢዮብ ዮርዳኖስ ባሕር ሂዶ ስለተጠመቀ ነው። ስለዚህ በደዌ ውስጥ ያለ ሁሉም ሰው የኢዮብን ደዌውን እያሰበ መዳኑንም እያሰበ መጠመቅ አለበት። ይህንን እያሰበ ነው መሄድ ያለበት። ወደ ወንዝ ሲሄድ የኢዮብ ወደ ዮርዳኖስ መሄዱን፣ ሲጠመቅ ከቁስለ ሥጋ መዳኑን፣ ይህንን እያሰብን በውስጣችን ከተጠመቅ ነው ትክክል ሊሆን የሚችለው የጳጉሜን ስርዓቱ ምስጢሩ። ወደ ምስጢር ሲሄድ ደግሞ እንደገና ኢዮብ ከቁስለ ስጋ ድኗል አይደለም? ከደዌ ስጋ ድኗል። ያ የኢዮብ ደዌ ስጋው የኛ የፍዳ የመርገም ምሳሌ ነው። የፍዳ የመርገም ምሳሌ ነው። ዮርዳኖስ የጥምቀት ምሳሌ ነው። አያችሁ፣ ኢዮብ ተጠምቆ ከደዌ ስጋ እንደዳነ እኛ ደግሞ እንደገና ተጠምቀን ከደዌ ነፍስ መዳናችን ለማሰብ ያልተጠመቀ እንዲጠመቅ፣ ያልተጠመቀ እንዲጠመቅ። አሁን በዚህ ኢዮብ ከደዌ ስጋው እንደዳነ እኔንም ከደዌ ነፍሴ አድነኝ፣ ኢዮብ ከቁስለ ስጋ እንዳዳነ እኔንም ከቁስለ ነፍስ አድነኝ በማለት ይህንን ምስጢር በማሰብ ምሳሌውን ከወርቁ ጋር አሰናስለን በማሰብ መሆን አለበት ጳጉሜንን። ስለዚህ ጾሙን፣ ጥምቀተ ኢዮብን፣ ጥምቀተ ዮሐንስን፣ ጾመ ዮዲትን፣ ጥምቀትን፣ ንስሐን ይሄ ሁሉ የተባበረባት ናት ጳጉሜን። ጳጉሜንን ስንጨርስ አዲስ ዘመን እናገኛለን። እሺ ወደ አዲሱ ዘመን እንሻገር። ወደ አዲሱ ዘመን ስንሻገር ግን እስከ ኃጢአታችን ልንሻገር ነው? በእውነት እስከ በደላችን፣ እስከ ኃጢአት፣ እስከ ክፋታችን ልንሻገር ነው? አሁን ጳጉሜን መዋዕለ ንስሐ ናት፣ መዋዕለ ስግደት ናት፣ መዋዕለ ጾም ናት፣ መዋዕለ አንብዕ ናት፣ መዋዕለ ብካይ ናት፣ መዋዕለ ፈውስም ናት፣ መዋዕለ ፈውስ ናት፣ መዋዕለ ምጽአት፣ ዕለተ ምጽአት ናት። ጳጉሜንን ስናስብ በጣም ብዙ ምስጢራት በውስጧ የተሰበሰቡባት የተከማቹባት ዕለት ናት ጳጉሜን። ስለዚህ ጳጉሜንን ተሻግረን ንስሐም ሳንገባባት ሳንጾምባትም ሳንጸልይባትም ዝም ብለን ተሻግረን አዲሱ ዘመን ላይ እስከ ኃጢአታችን ብንሻገር ተሻግረናል ብላችሁ ታስባላችሁ? በፍጹም አልተሻገርንም። 2016 ላይ ነን፣ ገና ነን። ዘመኑ የተለወጠ ለተለወጡት ነው። ከክፋት ወደ ደግነት ለተለወጡት፣ ዘመኑ የተቀየረ ለተቀየሩት ነው። ዘመኑ አዲስ የሆነ ኃጢአታቸውን ጥለው ለታደሱት ነው። እንዴ ያማ እንዳይሆን እስከ ኃጢአታችን እስከ ትቢያችን ከተሻገርን ክርስቶስ በወንጌል ላይ መኑ ዘይጠቅብ ግምደ ድርጋህ ውስተ ስጠተ ልብስ ብሉይ፣ ባረጀ ልብስ ላይ አዲስ መጣፊያ የሚጥፍ ማን ነው ብሏል። ዘመኑ አዲስ ነው፣ እኛ አሮጌ ነን። ያ ማለት ምን ማለት እንደሆነ ታውቃላችሁ? ዘመኑ አዲስ እኛ አሮጌ ከሆን በአዲሱ ዘመን ላይ የተጣፍን አሮጌ መጣፊያዎች እንሆናለን። በአዲሱ ዘመን ላይ የተጣፍን አንሻገር፣ እስከ ኃጢአታችን አንሻገር። ኃጢአታችን ወዲህ ማዶ ጥለነው እንሻገር። እንደማይጠቅም ዕቃ፣ የማይጠቅምን ዕቃ ይዘውት አይሄዱም፣ ጥለውት ይሄዳሉ አይደል? ምን ይጠቅማል? ኃጢአትም አይጠቅምም። ሸክሙ ትርፍ ነው አይደል? የማይጠቅም ልብስ ቢሸከሙት ምን ይሰራል? የማይበላ እንጀራ ቢይዙት ምን ይሆናል? የማይጠጣ መጠጥስ ቢይዙት ምን ይሆናል? ይህንን መድፋት መጣል ነው። ስንሻገር ይህን ሁሉ ደፍተን ጥለን መሆን አለበት። ለአዲሱ ዘመን አሮጌ እንዳንሆንበት እኮ ነው። ለአዲሱ ወር አዲስ አሮጌዎች እንዳንሆን፣ አሮጌ መጣፊያ፣ ለአዲሱ ዘመን አሮጌ መጣፊያ፣ ለአዲሱ ዕለት አሮጌ እንዳንሆንበት። እስመ ይትማላእ ሕያው ለልብስ ወየዐብዮ ለስጠቱ አይደል ያለ? አሮጌ ልብስ፣ በአዲስ ልብስ ላይ አሮጌ መጣፊያ፣ በአሮጌ ልብስ ላይ አዲስ መጣፊያ ቢለብስ ቀዳዳውን ያሰፋዋል እንጂ ቀዳዳውን ሊያስተካክል አይችልም። እኛም እንዲሁ እስከ ኃጢአታችን ከተሻገር ዘመን እንበክላለን፣ ዘመን እንበክላለን። ምክንያቱም አሮጌዎቹ ስለተሻገርን ማለት ነው። ለምን እንደሆነ ታውቃላችሁ? ለምሳሌ አዳም በደለ። አዳም ሲበድል ዘመኑ አብሮ ተበክሏል አልተበከለም? ተበክሏል። የአዳም በደል ዘመኑን ምን አስባለው? ዓመተ ፍዳ አስባለው። አያችሁ? ዓመተ ኩነኔ አስባለው። የዳግማዊ አዳም የክርስቶስ መምጣትሳ ምን አስባለው? ዓመተ ምሕረት አስባለው። የእኛ እስከ ኃጢአታችን መሻገርሳ ዘመኑን ምናልባትም ዓመተ ኃጢአት ልናስብለው እንችል ይሆናል። ዓመተ ኃጢአት እንዳናሰኘው ጥንቃቄ ማድረግ አለብን፣ ማሰብ አለብን ቆም ብለን። አዳም ምድሪቱን አስረገማት፣ ከአንተ የተነሳ ምድር የተረገመች ትሁን አለው። ክርስቶስ ግን ምድርን በደሙ አጠባት፣ ቀደሳት።
ዳግማዊ አዳም ክርስቶስ ምድርን አነጻት፣ ቀደሳት፣ አጠባት። ቀዳማዊ አዳምሳ ምድርን እንድትረክስ እንድትረገም አደረጋት። አዳም ዘመኑን ርጉም አሰኘው። ክርስቶስ ዘመኑን ደግሞ የምሕረት ዘመን እንዲባል አደረገው። ምናልባት እኛ ዘመኑን ዓመተ ኃጢአት እናሰኘው፣ ዓመተ ጌጋይ እናሰኘው እንደሆነ ለምን አናስብም? ቆም ብለን እንጠንቀቅ፣ እስከ ኃጢአታችን እንዳንሻገር። እዩ፣ እስራኤል ኤርትራን ተሻገሩ። ሁላችሁም ይሄን ምሳሌ አድምጡት ኦርቶዶክሳውያን። እስራኤል ኤርትራን ተሻገሩ። ሙሴ ባሕር ከፈለ፣ ኤርትራን ተሻገሩ። ከተሻገሩ በኋላ የእስራኤል ችግር ግን ምን ነበር? የዕብራውያን ችግር ወደ ኋላ አሰቡ። እስከ ኃጢአታቸው የግብፅን ዕቃ ማለት የግብፅን ልማድ ይዘው የተሻገሩ ነበሩ። ምድረ በዳ ላይ ግብፅን አሰቡ። እንደገና ወደ ኋላ አይ ዱባው አሉ። አይ የግብፅ ዱባ፣ ለምንት አውፃእከነ ውስተ ምድረ ግብፅ ከመ ትቅትለነ፣ በምድረ በዳ ልትገድለን ነው እንዴ ከግብፅ ምድር ያወጣህን አሉ። ወነሥኡ እብነ ከመ ይውግርዎ፣ ሙሴን በድንጋይ ሊወግሩት ድንጋይ አነሱ። እንደገና ወደ ግብፅ እንመለስ አሉ። ወደ ኋላ አያችሁ፣ የግብፅ ልማድ አብሯቸው ተሻግሯል። ኤርትራን እኮ ተሻግረው ነበረ። ኤርትራን ተሻግረው ግን የግብፅ ጠባይ አልለቀቃቸውም። የግብፅ ልማድ አልለቀቃቸውም። ይህን ዘመን ተሻግረን ስናበቃ የዚህ ዘመን ጠባይ እንደገና ወደ ግብፅ እናይ ይሆን? እንደገና ወደ ኋላ ወደ ኃጢአታችን፣ እንደገና ወደ ክፋታችን፣ ወደ በደላችን፣ እንደ እስራኤል እንደገና ወደ ግብፅ የሚል ሐሳብ ሊኖረን አይገባም። ኤርትራን ከተሻገርን በኋላ የሚመራንን ደመና እያየን መሄድ አለብን። ምክንያቱም ኤርትራን የተሻገሩት ሰዎች ከተሻገሩ በኋላ ከነአን ሳይገቡ የሚገርመው ምድረ በዳ ላይ ወድቀው ቀርተዋል። ከነአን አልገቡም ከካሌብና ከኢያሱ በስተቀር። ዘመኑን እንሻገር ይሆናል እንደ ብዙዎቻችን። በቸርነቱ ኤርትራን አሻግሯቸው ነበረ። ነገር ግን በቸርነቱ ላይ ተገዳደሩት። ከነአን ግን ሳይገቡ ምድረ በዳ ላይ ቀሩት። እኛም ይህን ዘመን እንሻገር ይሆናል በእግዚአብሔር ቸርነት ወደ አዲሱ ዘመን። ነገር ግን አሁንም ከተሻገርን በኋላ እንደ እስራኤል ወደ ኋላ የምናይ ከሆነ ምድረ በዳ ላይ እንደቀሩት እኛም በዚያኛው ዘመን እግዚአብሔር ይቀጣን ይሆናል። ይህን ሁላችንም ማሰብ አለብን። ይህን ሁላችንም ኦርቶዶክሳውያንና ኦርቶዶክሳውያት። ስለዚህ ጳጉሜን የምትባለው ዕለት በጣም ብዙ ምስጢር ያለባት፣ ሲያይዋት 5 ቀን 6 ቀን አጭር ናት። ነገር ግን በውስጧ ብዙ ምስጢርን የተሸከመች፣ እግዚአብሔር በትንሽ ብዙ ነገርን መግለጥ ብዙ ጊዜ ልማዱ ነው። በታናሽ ነገር ታላቅን መስጠት ማለት ነው። ልክ ማለት ነው ለዳዊት ንግስናን ጎልያድ ማሸነፍን፣ ለካህኑ ለሳሙኤል አጋግን ማሸነፍን፣ ለደካሞቹ ሐዋርያት ከተለያየ ድሆች ነበሩ። ከድህነት ሰብስቦ ልዩ ክብር ለድሃዋ ለድንግል ማርያም የአምላክነትን እናትነትን እንደሰጣት እግዚአብሔር ደግሞ ይችን ዘመን በምስጢር አስጊጧታል፣ በጥበብ አስውቧታል። ስለዚህ ጳጉሜን የአዲሱ ዘመን መቀበያችን ናት። አዲሱን ዘመን ስንቀበል መንግስተ ሰማያትን እናስብ። መዋዕለ አዝማነ መንግስተ ሰማያትን እናስብ። ክብረ መንግስተ ሰማያትን እናስብ። ሁላችንም በጾም በጸሎት በንስሐ በስግደት ሰንብተን አዲሱን ዘመን እንድንቀበል እግዚአብሔር አምላካችን ይፍቀድልን። እግዚአብሔር ይስጥልኝ።